መጀመር እንችላለን አይደል?
ስማ አብዱልከሪም እያወራህ ከሆነ።
ይሰማል። Okay፣ ቆይ እንዴ፣ አዎ እንጀምራለን ኢንሻአላህ። ግን እስቲ የተወሰነ introduction ነገር እንበል። እዚህ ያላችሁ ሰዎች ምናልባት እነ ኡስታዝ ያህያ እና ኡስታዝ አቡ ይስራ በዚህ comparative ላይ እንዲሁም ከ comparative ወጣ ባሉ ኢስላማዊ ነገሮች ላይ ሰፋ ያለ ትምህርት የሚሰጡ ኡስታዞች ናቸው። ሂዳያ እስላማዊ ማዕከል ላይ እንግዲህ እዚህ ማዕከል የሚሰሩ ናቸው። ምናልባት ካልተሳሳትኩኝ ያቋቋሙት ራሱ እነሱ ናቸው። የተለያዩ መጽሐፍ ትምህርቶች በተለያዩ አካባቢዎች በመሄድ የተለያዩ መሰረታዊ የንጽጽር ስልጠና ይሰጣሉ። For instance ይሄኛው በዛም በሰጡ ስልጠና ደግሞ የምስክር ወረቀቶችን ይሰጣሉ። For instance ሂዳያስ በዚህ ማዕከል ላይ የተለያዩ ለምሳሌ አንዱ ይሄ ሰርቲፊኬት እንደ ናሙና የወሰድነው ሀዲያ ዞን ላይ በተለያዩ ወረዳዎች ላይ የሚሰጡት ነው። የተለያዩ በየሀገራቱ ሄደው ያስተምራሉ። አጫጭር ጽሁፎችንም እንዲሁም መጽሐፍቶችንም ያስቀምጣሉ። For instance ገለባ ክሶች የሚለው የተነሱ ሚሽነሪዎች የሚያቀርቧቸው ትችቶችን መልስ ይሰጣሉ። እዚህ ላይ እንደምትመለከቱት አቡ ይስራ ያው ከፈቲ ታች ላይ ኡስታዝ ነው። ያህያ ያው ከኡስታዝ ወሂድ ታች አሁን ያነገርኳቸው እንደዚህ በጋራ በመሆን የተለያዩ እንትኖችን refute አድርገው ይሰራሉ። ኡስታዝ ያህያ for instance ከ100 በላይ መጽሐፍ ቅዱስ ግጭቶችን ከመጠነኛ ማብራሪያ ጋር አበርክቷል። ይህንን ካላገኛችሁት እንግዲህ ከ100 በላይ የመጽሐፍ ቅዱስ ግጭቶችን የያዘ መጽሐፍ ነው። ሌሎችም በጣም ብዙ ናቸው በነገራችን ላይ። ለምሳሌ አንድ ላይ በመሆን የመጽሐፍ ቅዱስ መበረዝና ኢስላማዊ እይታው የሚለውንም ኡስታዝ ያህያ እውን እስልምና ቀደምት መለኮታዊ መጽሐፍት መበረዛቸውን አያስተምርም የሚለውን እንዲህ የመሳሰሉ ጽሁፎች አሉ። እውን አላህ ሰዎችን ያጣማል ወይ በሚለውም ዝርዝር ምላሾችን ሰብሰብ አድርጎ ኡስታዝ ወሂድም አንድ ላይ ሆኖ ኡስታዝ ወሂድ፣ አቡ ዩስራ፣ ያህያ፣ ኡስታዝ አቡ ሀይደርም አንድ ላይ ሆነው እዚህ ላይ እንትን ይላሉ። እና ያው አጠር አድርገን introduction ባጭሩ ይሄን ይመስላል። ሰፋ ካደረግን በጣም ብዙዎችን ብዙ ስለምንጠቅስ ባጭሩ ትልቅ ኡስታዞች ናቸው። ዛሬ ላይ last week ላይ ያው ከባለፈው የቀጠለውን ነው ዛሬ የምንቀጥለው። ሌሎች ጉባኤያት ምን ይመስላሉ የሚለውን እንመለከታለን። መቀጠል ትችላላችሁ ኡስታዝ ያህያ ወይም ኡስታዝ አቡ ይስራ።
አንድ የአብዱልከሪም ይቅርታ ይቅርታ ኡስታዞችም አንድ ነገር እንትን ልበልና ከዛ ትቀጥላላችሁ። ያው ጨማሪ ምንድነው ያጀማ account ኣቸው ላይ ያው አሁን በተለይ ኡስታዝ ያህያ ስለ Bible ግጭቶች የሚያነሳቸው ነገራቶች አሉ። ስለዚህ የገባችሁ ለመከታተል ሞክሩ። Follow አድርጋችሁ ቪዲዮውን ለመከታተል ሞክሩ፣ ለመማር ሞክሩ። ኡስታዝ አቡ ይስራንም የኡስታዝ ወሂድንም ቢሆን follow አድርጋችሁ ለመማር ሞክሩ። ጥቅም ለእኛ ጥቅም ነው እንጂ እንትን ሌላ ምንም ከሚቀንሰው የሚጨምርላቸው ለነሱ ከኛ የሚቀንስም ነገር የለም። ይህንን ለማለት ነው። ኢንሻአላህ ቀጥሉ።
መርሐባ፣ ጀዛኩም ላሁ ኸይራ። ኢንሻአላህ ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ምናልባት ወንድማችን አብዱልከሪም በቅድም introduction ሲሰጥ ባለፈው የተወያየንባቸውን ርዕሶች ጥሩ አድርጎ ነው ያስቀምጣቸው። ምናልባት ዘግይታችሁ ለመጣችሁ ሰዎች የተወሰነ introduction ልስጣችሁና ከዛ በኋላ ወደ ዛሬው ርዕስ እናልፋለን ማለት ነው። በባለፈው ርዕስ ያወራነው የመጀመሪያውን ecumenical council የሚባለው የዌስተርኑንም የኢስተርኑንም Christianity በጋራ ያዋሃደው council የኒቅያ ጉባኤ ነው። ስለዛ ጉባኤ የተወሰነ ነገሮችን አንስተን ነበር። ከዛ በፊት ደግሞ Ante-Nicene Fathers የሚባሉት church father ኦች ማለት ነው፣ ከኒቅያ ጉባኤ በፊት የነበሩ የቤተ ክርስቲያን አባቶች ወይም ኒቅያ ጉባኤ ከመምጣቱ በፊት የነበሩ church fathers ከኒቅያ creed ጋር ወይም የኒቅያ የሃይማኖት መግለጫ ተብሎ ከሚጠራው አሁን ላይ አብዛኛዎቹ የ mainstream Christianity የሚቀበሉትን አስተምህሮ ከነዛ ጋር የተመሳሰለ አቋም ነው ወይ የነበራቸው የሚለውንም በተወሰነ ደረጃ ዳሰናል። ስለ Ebionites አውርተናል። ስለ አንዳንድ church father ኦች አቋም አይተናል ማለት ነው። I think በደንብ የዛኔ ያው detail ነገሮችን historically ባናወራም at least ግልጽ እንዲሆንላችሁ እነዛ ነገሮች አንስተናል። ዛሬ ወደ ቀጣይ የሆነው ርዕስ ነው የምናልፈው። ዛሬ ሌሎች ጉባኤዎችን ጊዜው እስከ በቃን ድረስ እናያለን ኢንሻአላህ። ከኤፌሶን ጀምረን ወደ ሌሎችም ጉባኤዎች እናልፋለን። ምናልባት አንዳንድ ሰዎች ለምንድን ነው እነዚህን ጉባኤዎች ማለት እኛ የምንወያይባቸው የምናጠናቸው የሚል ጥያቄ ሊያነሳ ይችላል። እና ያው የ church history ን ወይም የቤተክርስቲያን history ን ታሪክን ማወቅ አሁን ላይ ላለው ክርስትና፣ አሁን ላይ ያለውን ክርስትና ለመረዳት በጣም መሰረታዊ ነገር ነው። ይህንን እኛ ሳይሆን ራሳቸው ክርስቲያኖቹ ናቸው የሚሉት። Even apologetics ኦችም፣ apologist ኦች ማለት ነው አፎን፣ እነሱም ይህንን አስምረው ይናገሩበታል መጽሐፎቻቸው ላይ። የቤተ ክርስቲያን ታሪክን ማጥናት መሰረታዊ ክርስትናን ለማጥናት base ነው ይላሉ። እና ይሄ የሆነበት ምክንያት ግልጽ ነው። ምክንያቱም ቤተክርስቲያን እንዴት ነው emerge ያደረገችው፣ እንዴት ነው የተመሰረተችው፣ እንዴት ነው እዚህ የደረሰችው የሚለውን ታሪኳን ስታውቅ ነው understand የምታደርገው። ስለዚህ አሁን ላይ ያለውን እዚህ በተለያየ ቤተ እምነት ውስጥ ያለውን እምነት አይደለም። እንዴት ሆኖ ነው ይሄ ክርስትና የሚባለው ትምህርት ቀስ እያለ በጊዜ ሂደት ውስጥ የተቀነነው የሚለውን ለማወቅ ታሪኩን ማወቅ በጣም መሰረታዊ ነገር ነው። ለዚህ ደግሞ ከምንም በላይ የሚያግዘን በተለይ መጀመሪያዎቹ መቶ ክፍለ ዘመናት በእነኛ ecumenical councils አማካኝነት የመጡ የጉባኤ ውሳኔዎችን እና የጉባኤ ትምህርቶችን መረዳታችን ክርስትና እንዴት በጊዜ ሂደት ውስጥ ራሱን shape እያደረገ፣ በመሀል የነበሩ ልዩነቶች፣ በተለይ በመጀመሪያው መቶ ክፍለ ዘመን የነበሩ ልዩነቶች አብዛኛዎቹ አሁን ቀለል አድርገን ስናነሳቸው እነዛ ልዩነቶች በግለሰቦች መካከል የነበሩ ልዩነቶች አይደሉም። በቢሾፖች መካከል የነበሩ ልዩነቶች ናቸው። በትልልቅ ጳጳሳት መካከል የነበሩ ልዩነቶች ናቸው። So እነዛ ልዩነቶች በዚህ ደረጃ እንዴት ነው የፈቷቸው? ከዛ በኋላስ በነዛ ልዩነቶች ውስጥ የነበሩ ጳጳሳትንስ እንዴት አጠፏቸው የሚለው ነገር አሁን ላይ ያለው ክርስትና እንዴት በጊዜ ሂደት ውስጥ በድምፅ ብልጫና በተሻለ አቅም በነበራቸው ሰዎች የበላይነት እንዴት form እንደሆነና እንዴት shape እንደተደረገ ለመረዳት ስለሚያግዘን ነው። አላኩል ያህል ይሄ ዋነኛ intention ኣችን ይሄ ነው። እኛ ስለ ጉባኤዎቹ እንድታውቁ አይደለም። ጉባኤዎቹ ምንም አይጠቅሟቸውም፣ ህይወታችሁ ላይ የሚጨምሩትም ነገር የለም። ነገር ግን ጉባኤዎቹ ክርስትና እንዴት ፈጥረዋል የሚለውን ስትረዱ ክርስትና ምን ያክል በሰዎች የሆነ ዘመን ላይ ፈርጣማ የነበሩ ሰዎች እንዴት እንዳስጠበቁት የራሳቸውን አመለካከት። በሁሉም ጉባኤዎች ውስጥ ሁለት ተቀናቃኝ ኃይሎች ነበሩ። ጠንካራው ደካማውን አሸንፎ አሁን ክርስትና የሚባለውን ትምህርት እንዳቋቋመ፣ ምናልባት ያኛው የተሸነፈው አካል ደግሞ ይህንን አሁን ያለውን አካል አሸንፎት ቢሆን ኖሮ ደግሞ አሁን የምታዩት ክርስትና ሳይሆን ሌላ አይነት መልክ ያለው ክርስትና ትመለከቱ ነበር ማለት ነው። እና ክርስትናን በመቅረጽ ደረጃ እነሱ እንደሚሉት ክርስቶስ ሳይሆን ጉባኤዎቹ ያላቸውን ሚና understand እንድታደርጉ ነው። ይህንን ካልኳችሁ ወደ ዛሬው ሀሳብ እንገባለን ማለት ነው ኢንሻአላህ። ዛሬ ከምናየው አንድ ጉባኤ ውስጥ የኤፌሶን ጉባኤ ነው የሚጠቀስ ነው ማለት ነው። የኤፌሶን ጉባኤ ከኒቂያ ጉባኤ በኋላ የተካሄደ ጉባኤ ነው። በእርግጥ ወደ 431 አካባቢ የተካሄደ ጉባኤ ነው። ምናልባት አቡ ከዛ በፊት ያሉትን ሊዳስስ ይችላል። አላኩል ያህል ኢንሻአላህ introduction ልስጥና ወይ መለሳለሁ ድጋሚ ማለት ነው። ይሄ ጉባኤ የተካሄደበት ምክንያት የቤተክርስቲያን አባቶች የሚባሉትን መጽሐፍትም ስትመለከቱ፣ የታሪካዊ ሂደቱንም ስትመለከቱ፣ በእንግሊዝኛው ኔስቶሪየስ በሚባለው ወይንም በአማርኛው ንስጥሮስ የሚሉት ማለት ነው። ንስጥሮስ የንስጥሮስን አመለካከት ለመቃወም ነው። የንስጥሮስ ቡድን አለ። ከዛ ደግሞ አሁን ባለው ክርስትናው በሚደነቀው ደግሞ ቄርሎስ አለ ማለት ነው። የሁለቶቹ እንግዲህ በሁለቱም ወገን ውስጥ ሰዎች በመካከል የሚከተሏቸው አካላት እንደመኖራቸው መጠን ግን የወጡት church fathers እነዚህ ስለሆኑ ማለት ነው። የኦርቶዶክስ መጽሐፍንም የፕሮቴስታንት መጽሐፍንም ስታነቡ የንስጥሮስን ክህደት ወይም የንስጥሮስን ኑፋቄ ለማውገዝ የተደረገ ጉባኤ እንደነበረ ይነግሯችኋል ማለት ነው። ንስጥሮስ ደግሞ ማን ነው ብላችሁ ስትጠይቋቸው ንስጥሮስ ማን ነበር ይሏችኋል። እሱ ራሱ የፓትሪያርክ እንደነበረ፣ የኮንስታንቲኖፕል ማለት ነው፣ ይነግሯችኋል ማለት ነው። የኮንስታንቲኖፕል ፓትሪያርክ የነበረ ሰው እሱ ለማውገዝ የተሰበሰበ ጉባኤ እንደነበረ ይነግሯችኋል ማለት ነው። ምንድን ነው ያጣላቸው ወይም ያለያያቸው ነገር ምንድን ነው? ያጨቃጨቃቸው ነገር ምንድን ነው ከተባለ ትልቁ ጉዳይ የማርያም ጉዳይ ነው። የማርያም ጉዳይ ግን አልነበረም። የማርያም ጉዳይ Christology ውስጥ ስለገባ ነው። የኢየሱስን ጉዳይ ስለያዘ ነው። ይኸው ምንድን ነው የንስጥሮስ አቋም የነበረው ምንድን ነው? ያው ማርያም ክርስቶኮስ ልትባል ትችላለች።
ይሄም ማለት ምንድን ነው? ኢየሱስን ያረገዘች ወይም የያዘች፣ በሆዷ የወለደች ልትባል ትችላለች። ነገር ግን ቴዎቶኮስ ልትባል ግን አትችልም ነው። ይሄው ምንድን ነው? አምላክን ያረገዘች ወይም አምላክን የወለደች ወይም ፈጣሪዋን የወለደች ናት ግን ልትባል አይገባም ነው፣ ወይም አይቻልም፣ እንደዛ ሊሆን አይችልም ነው። ይሄ ነው ዋነኛ መከራከሪያው። ስለዚህ ሰው ልትይዝ ትችላለች፣ ሰው ልትወልድ ትችላለች። ነገር ግን በፍጹም በፍጹም አምላክን የሰው ልጅ በሆዱ ሊይዝ አይችልም። Wrong to call baby God ነው የሚለው። ልጅን፣ አንድን ሕፃን አምላክ ብሎ መጥራት በጣም wrong ነው ብሎ ያነሳል ማለት ነው፣ ወይንም argue ያደርጋል። በዚህ ምክንያት ያው ጉባኤው ተጠራ። ጉባኤው ከተጠራ በኋላ የጋራ መግለጫ ሲያወጣ ግን የኢየሱስ ክርስቶስ ባህሪ የማይነጣጠል ከመሆኑ ጋር ወይንም ፍጹም ሰው ፍጹም አምላክ የሚለው ሀሳብ በደንብ በጉባኤው ላይ ጸንቶ እንትን የሆነው ምንድን ነው ቃል መግለጫ እስከሚሆን ድረስ እና አሁን ላይ መነጋገሪያ የሚታመንበት መልእክት እስከሚሆን ድረስ የጸደቀው በዛን ጊዜ ነው። ስለዚህ ሁለቶቹ ስለማይደበላለቁ በተዘዋዋሪ ምን ማለት ነው? ማርያም አምላክንም አርግዛለች ማለት እንችላለን። ስለዚህ አምላክ ምን ሆኗል ማለት ነው? ተረግዟል። አምላክ ተጠምቷል። አምላክ ተርቧል። አምላክ ሙቷል። በቃ logically ይሄ ነው። የክርስቲያን ጸሐፍትን ስትመለከቱ፣ ጠቅስላችኋለሁ በኋላ፣ ስትመለከቱ አምላክ እነኛን ኢየሱስ እዚህ መጥቶ የነበረባቸው ባህሪያትን በሰውነቱ ብቻ ሳይሆን አምላክነቱንም ስለያዘ ሁኗል። አምላክ ሙቷል እንላለን ወይ ብላችሁ ብትጠይቁኝ ይላል። አዎ፣ አምላክ ሙቷል፣ በትክክልም ሙቷል። ይሄ የነበረው የተዋህደ ማንነቱ ነው ብለው ስለሚያምኑ ማለት ነው። So የንስጥሮስ አቋም ግን ምንድን ነው? እነኚህ በማርያም እንደነዚህ አይነት የአምላክን ታላቅነት ኃያልነት የሚችል ሆድ አልነበራትም፣ ወይም ያን ልታደርግ አትችልም። ኢየሱስን የወለደችው ግን አምላክ አልነበረም የወለደችው እሷ የሚል አቋም ነበረው ማለት ነው። So ይሄኛው ከዛ በፊት ከነበረው የኒቂያ ጉባኤ አመለካከት ጋር ይጣረሳል በሚል ኒቂያ ላይ መጀመሪያ ጭራሽ ኢየሱስ አምላክ አልነበረም የሚል አቋም የነበራቸው ወይም ፍጡር ነው የሚል አቋም የነበራቸው ቢሾፖች ጋር ወይም ጳጳሳት፣ ካህናት ሊሆን ይችላል። እነዛ ጋር ሲጨቃጨቁ የቆዩና መጨረሻ ላይ እነሱን በድምፅ ብልጫ አሸንፈው እነሱን ጥለው ወደዚህ የመጡ ሰዎች ናቸው። ያንን ነገር አለፍ ነው ሲባል ደግሞ በመሀል ደግሞ ተነሳ፣ ሰው እንዴት ነው መለኮትን በሆዱ የሚይዘው የሚሉ አካላት ተነሱ ማለት ነው። መለኮት እሳት ነው፣ እንዴት አድርገው ነው የሚይዘው የሚል ጥያቄ ተነሳ ማለት ነው። So ይሄ ልዩነት መጣ። So የንስጥሮስን በዛ ሂደት ውስጥ ያው ተወገዘ ማለት ነው። እነኚህን ጉባኤዎች የተወሰነ ለመግለጽ ያክል ወደ ወንድሜ አቡ ስራ አልፋለሁ። በቀላሉ ምንት የምታደርጓቸው negate የምታደርጓቸው አይደሉም። አሁን ለምሳሌ እናንተ የሆነ ማይመቻችሁ የክርስትና part ቢኖር ወጥታችሁ publicly ልትናገሩ ልትተቹ ትችላላችሁ። የዛኔ ግን ጉባኤ ተደርጎ በድምፅ ብልጫ ከተሸነፋችሁ ያላችሁ ብቸኛ አማራጭ አፋችሁን ዘግታችሁ መኖር ነው። ካልሆነ አንድም ሰው ይህንን የተወገዘውን ትምህርት ሊጽፈው ወይም ለሌላ ሰው ሊያስተላልፍ አሊያም ደግሞ ሊያስተምር በፍጹም የተፈቀደ አይደለም፣ የተከለከለ ነው። ስለዚህ ያ ሰው ያ አቋም እንደ ወጥ አቋም እንዲሆን ስለሚፈለግ በነገስታቱ በኩል ቅጣቱን ያገኛል ማለት ነው። So ይሄ ነው የነበረው reality። So የማርያምን ጉዳይ ካነሳን ምናልባት
እሺ፣ ችግር የለውም።
ክርስቲያኖቹን ምናልባት ሁለቱ ጎራዎች፣ በተለይ እኛ አካባቢ የምናውቃቸው ሁለቱ ጎራዎች የፕሮቴስታንቱና የኦርቶዶክሱ ጎራ አለ። በማርያም በኩል ያለው አቋም አለ፣ ይታወቃል። ጉባኤውን ወደ ጎን አድርገ ነው እስኪ እንጠይቅ፣ እኛ በራሳችን እናንሳ ለምሳሌ ማለት ነው። አሁን አንድ ጥያቄ ጠይቀን ምንድን ነው በዚህ በኩል ያላቸው አቋም? በእኔ በኩል አንድ ማነሳው ዋነኛ በኦርቶዶክሱና በፕሮቴስታንቱ መካከል በተለይ ከማርያም ጋር በተመለከተ ማለት ነው። አሁን ኦርቶዶክሶቹ ለማርያም የሚሰጧት ቦታ አለ። So እነኛ አካላት ለማርያም ያንን ቦታ ለምን ሰጣችሁ የሚል argument ሲነሳ ማርያም አምላክን በሆዷ ስለያዘች ነው የሚለው አሁን ቅድም የጠቀስኩላችሁ በኤፌሶን ጉባኤ ውስጥ መነጋገሪያ የነበረውና ኋላ ጉባኤው ያዘነበለበት ሀሳብ ማለት ነው። ያንን ያነሳሉ። So አምላካችን የመረጣት ሴት ናት። ሆዷ ውስጥ ለማደር በመለኮቱ ሆዷ ውስጥ እንዲያድር የተመረጠች ሴት ስለሆነች ለእሷ any አይነት ክብር ይገባታል የሚል logic ይነሳል ማለት ነው። አሁን ወደ ፕሮቴስታንቱ በኩል ደግሞ ተመልከቱ ማለት ነው። የወለደችው ልጅ አምላክ ነው ብለው ያምናሉ። የወለደችው ልጅ አምላክ ነው ብለው ያምናሉ። አምላክ ከእሷ ማህፀን ነው የተወለደው ብለው ያምናሉ። ከዚህ ሁሉ ቢሊየን ሴት ውስጥ ኢየሱስ እሷን pick አድርጎታል ብለው ያምናሉ። ግን just she is an ordinary woman ናት ብለው ደግሞ ያምናሉ ማለት ነው። አምላክ የሚሉት አካል እሷን ነው የመረጠ ብለው ካመኑ በኋላ አልከበዳቸውም እኮ፣ አምላክ ከእሷ ማህፀን ወጣ የሚለው logic አልከበዳቸውም። ከዛ በላይ የከበዳቸው እሷ መክበር የለባትም ወይ ማለት እሷ የሚገባውን ያክል ክብር የአምላክ እናት መባሏ የሚሰጣት ለእሷ የሚገባት ያ dignity ግን ትንሽ እሱ ይረብሻቸዋል ማለት ነው። ኦርቶዶክሶቹ ጋር already base ኡ ላይ miss አድርገዋል። ምክንያቱም አምላክ ማህፀኗ ውስጥ ገብተዋል ወይም አምላክ መለኮትን ተሸክማለች ብለው ካመኑ በኋላ logical ብላችሁ ልታስቡት የምትችሉት ነገር ምንድነው? አምላክ ከመረጣት just እሷም ደግሞ የተለየ super የሆነ dignity ትፈልጋለች ወይም ያስፈልጋታል ብለው አመኑ። ለአምላክ የሚሰጠውን ክብር አንዱንም ሳያጓድሉ ሰጧት ማለት ነው። ከልመና፣ ከጸሎት፣ ከእርጂኝ፣ ከድረሽልኝ፣ ልክ እንደ ወላጅ ልጁን ተቆጥቶ የሆነ ነገር እንደሚያደርገው ልክ እሷ እግዚአብሔር ልጇ ነውና ተቆጥታ የሆነ ነገር እንደምታደርግላቸው የሚያስቡ በርካታ ኦርቶዶክሶች አሉ። ይህን አይነት በጣም የተሳቀለ credit ሰጧት ማለት ነው። ፕሮቴስታንቶቹ ደግሞ ያንን የጋራ base ከመሰረቱ በኋላ መልሰው ደግሞ ያንን ሊጥሱ ይሞክራሉ። አሁን እዚህ ጋር የምንጠይቃቸው ጥያቄ ምንድን ነው? ምኑ ነው የተፋለሰባችሁ? እዚህ ጋር ሁለታችሁ miss ያደረጋችሁት ትልቁ critical ነገር ምንድን ነው? መለኮት የሰው ሆድ ውስጥ ይገባል የሚለውን ትምህርት የዛን ያ ለምሳሌ ንስጥሮስ የገለጸውን ትምህርት logically ያው በወቅቱ የነበረውን ነገር ነው ማነሳላችሁ፣ ከእስልምና perspective ያለውን አይደለም። ሰው መለኮት የሰውን ልጅ ሊመርጥ አይችልም ወይም የሰው ልጅ ሆድ ውስጥ መለኮት ሊያድር አይችልም የሚለውን ትምህርት ያንን pick ካደረጋችሁ እና accept ካደረጋችሁ እዚህ ጋር ያለው difference በጣም critical ነው ሊባል የሚገባ የሚችል አይሆንም ነበረ ከዛ በኋላ ያለው ነገር ማለት ነው። ግን the moment አንዲት ሴት ሆድ ውስጥ መለኮት ገብቷል ከተባለ በኋላ ይህንን በጋራ ካመናችሁ በኋላ as a ፕሮቴስታንትና ኦርቶዶክስ የምታደርጉት ክርክር which is weird ነው የሚሆነው። ማለት the same አይነት argument ነው ሊኖራችሁ የሚገባው የነበረው። ግን almost ከዛ በኋላ ባሉም የታሪክ ሂደቶች ውስጥ የተፋለሱም በርካታ ያው Mariology ላይ ታዩታላችሁ። ምናልባት next በየጊዜው ልንመለከተው እንችላለን። አላኩል ያህል ኤፌሶን ላይ የነበረው ልዩነት ይሄ ነበር። ማርያምን በተመለከተ ከክርስቶስ ጋር በነበራት የቁርኝት ዙሪያ አምላክ በሴት ማህፀን ውስጥ ሊያደር አይችልም የሚል አቋም ነበረው ንስጥሮስ። አይ አሉ እነ ቄርሎስ ደግሞ እንዴት እንዴት ሲባል አምላክ ነበረ ሆዷ ውስጥ፣ ሰውም ነበረ ሆዷ ውስጥ፣ በዚህ መልኩ ነው የምናምነው አሉ። እንዳለመታደል ሆኖ ንስጥሮስ ሲባል ትሰማላችሁ በቤተ ክርስቲያን ውስጥ። ቅድም እንዳልኳቸው ኮንስታንቲኖፕል ጳጳስ የነበረ ሰው ነው፣ ወይም ፓትሪያርክ የነበረ ሰው ነው። ያው ተወገዘ። እሱም ከዛ በኋላ የእሱም ትምህርቶች በመልሶች ውስጥ እንጂ የራሱን original ትምህርቶች ማግኘት አልቻለንም። ማለት ከዛ በኋላ ንስጥሮስ እንደዚህ ነው፣ መናፍቁ ንስጥሮስ እየተባሉ እንዲህ ብለዋል እየተባለ የተሰጡ መልሶች ውስጥ እንጂ original የነሱ መጽሐፎች ያው እንዲወድሙ ተደረገ። ማሰራጨትም አይችሉም እንዳልኳችሁ ማስተማርም ስለማይችሉ ማለት ነው። አላኩል ያህል ኢንሻአላህ basic የኤፌሶን ጉባኤ point ይሄ ነበረ የሚለውን ኢንሻአላህ ጀነራል የሆነ introduction ለመስጠት ያክል ነው። ወንድሜ ኡስታዝ አቡ ስራ መቀጠል ትችላለህ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ይሰማል ድምፄ?
ይሰማል ኡስታዝ።
ይሰማል ይሰማል።
ኸይር ኢንሻአላህ፣ ኸይር ኢንሻአላህ። ጀዛከላህ የሕያ። ያው አዲስ ገቢዎችም ስለሚኖሩ ባጭሩ መጀመሪያ እኔም ያለውን ነገር revise ላድርገው ብዬ አሰብኩኝና ማለት ምንድን ነው እነዚህ ጉባኤዎች ጠቅላላ የተደረጉ ጉባኤዎች ወደ ሰባት አካባቢ ናቸው ከኢየሱስ ጋር ግንኙነት ያላቸው።
ሌሎችም ጉባኤዎች አሉ። ምናልባት እነሱን ላንደርስባቸው እንችላለን። More ከመጽሐፍት ጋር በተያያዙ የተደረጉ ጉባኤዎች አሉ። ግን እንደገና ደግሞ ሁሉንም ጉባኤ ሁሉንም የቤተክርስቲያን ሰዎች አይቀበሉም። ለምሳሌ የኢትዮጵያ ኦርቶዶክስ ቤተክርስቲያን አሁን ዛሬ ከምናነሳቸው አጠቃላይ አራት ጉባኤዎች ውስጥ ሶስቱን ነው የምትቀበለው። የመጀመሪያው ባለፈው ያየነው የኒቅያ ጉባኤ ነው። ሁለተኛው ቆስጠንጢንያ ጉባኤ የሚባል አለ። ሶስተኛ ኤፌሶን ነው፣ አሁን ወንድም ያህያ ያነሳው ነው። አራተኛ የኬልቄዶን ነው፣ 451 አካባቢ ነው። አምስት፣ ስድስት፣ ሰባት ደግሞ ቆስጠንጢንያ ሁለተኛው፣ ሶስተኛው ቆስጠንጢንያ እና ሁለተኛው የኒቅያ ይባላሉ። ይሄ አጠቃላይ frame ኡ እንዲኖራችሁ ነው። So እነዚህ ጉባኤዎች አብዛኛው በተለይ አሁን የምናነሳቸው አራቱ ጉባኤዎች እንግዲህ የምናውቀው ሁሌ የምንከራከርባቸው ነጥቦች ማለት ነው። አብ፣ ወልድ፣ መንፈስ ቅዱስ የሚባሉት እነዚህ ሶስቱ የስላሴ አካላት ላይ እነሱ ጋር ነው የሚዞሩት፣ ማለት እዛ ጋር ነው የሚሽከረከሩት። እነሱ ጋር ሲሽከረከሩ እንዴት ነው ማለት ባለፈው ያየነው የኒቅያ ጉባኤ ላይ 325 የተደረገው ምንድን ነው? ኒቅያ ጉባኤ ከመደረጉ በፊት በነሱ ህብረተሰብ ውስጥ ወይም ደግሞ በ first century፣ second century ውስጥ፣ third century፣ fourth century ከመምጣቱ በፊት፣ ያው 325 ማለት አራተኛው ክፍለ ዘመን ነው። ከ325 በፊት የነበሩ ፍትጊያዎችን ነበር ያየናቸው። ማለት በመካከል የነበሩ በኢየሱስ ዙሪያ ኢየሱስ ምንድን ነው? አምላክ ነው? አምላክ መሆኑን ከተቀበሉ በኋላ ራሱ ምን አይነት አምላክ ነው? ሁለተኛ አምላክ ነው? Another አምላክ፣ ሌላ አምላክ ነው ወይስ አምላክነትና ሰውም ነው? ደግሞ ሰውና አምላክነቱን እንዴት ነው የምንረዳው የሚለው ነገር አጨቃጭቋቸው focus ያደረጉበት በአጠቃላይ ነጥቡን ዋና እዚህ ዛሬ ማስተዋል ያለባችሁ ምንድን ነው? የኒቅያ ጉባኤ ላይ ኢየሱስ ከአብ ጋር ያለውን ዝምድና ነው focus ያደረጉት። ትልቁ ነጥቡ ይሄንን መርሳት የለባችሁ ምንጊዜም ማለት ነው። ስለዚህ ኢየሱስ ከአብ ጋር ያለውን ግንኙነት ነው። ያ ማለት ምን ማለት ነው? መንፈስ ቅዱስ totally ውይይት ውስጥ አልነበረም አይደለም። የሆነ mention አድርገውታል መጨረሻ ላይ። ነገር ግን ትልቁ focus ምን ላይ ነበረ? ኢየሱስ ወይም ወልድ ከአብ ጋር ያለው ዝምድና ምንድን ነው? እኩል ናቸው? በሁሉ ነገር እኩል ናቸው? መጀመሪያም ቀድሞ ነበረ ወይስ ከጊዜ በኋላ የመጣ ነው? በቃ ጭቅጭቁ እዛ ላይ ነበር focus ያደረገው። የምኑ? የኒቅያ ጉባኤ ማለት ነው። ሁለተኛው ጉባኤ አሁን የማየው እኔ ኢንሻአላህ እኔ የምዳስስላችሁ ጉባኤ ላይ ደግሞ በ381 ነው የተደረገው። የመጀመሪያው 325 ነው። ከዛ 381 almost 50 ዓመት፣ 40 ምናምን ዓመት በኋላ ማለት ነው። So በሁለተኛው ጉባኤ ላይ የተደረገው ምንድን ነው? ሁል ጊዜ ጉባኤ ሲደረግ ጉባኤውን እንዲደረግ ምክንያት የሚሆኑ ሰዎች ይኖራሉ። ግለሰቦች ወይም እነዚህ ቅድም ሲጠቀስ እንደነበሩ ጳጳሳቶች ይኖራሉ፣ ወይም የሆነ ሀሳብ ይኖራል። በዛ ቤተክርስቲያን ውስጥ የነበሩ አዲስ ሀሳብ ያመጡ ወይም የሆነ ነገር የሞገቱ ማለት ነው። በተቃራኒው ደግሞ የሚኖሩ አካላቶች ይኖራሉ። ልክ ባለፈው አሪዮስ እንደነበረው ማለት ነው። አሪዮስ እንደነበረው በዚህኛው ጊዜ ደግሞ ሌላ ሰው አለ። በዚህኛው ጊዜ ቁስጥንጥንያ ጉባኤ ላይ አንደኛ መጀመሪያ ምን አደረገ ነው? የቆስጥንጥንያ ጉባኤ ያደረገው ነገር ምንድን ነው? የባለፈውን የኒቅያን ጉባኤን confirm አደረገው ድጋሚ። እዛ ላይ ወልድና አብ አንድ ናቸው የሚለውን አጸና። የመጀመሪያው ነገር። ስለዚህ ከባለፈው በ325 ላይ የተነጋገርነው አብና ወልድ ያላቸው ግንኙነት ዓለም ሳይፈጠር መጀመሪያም ጀምሮ አንድ ነው። ወልድ ከጊዜ በኋላ የመጣ አይደለም። ግልጽ ነው። ከጊዜ በኋላ የመጣ አካል አይደለም፣ አሪዮስ እንዳለው ማለት ነው። ወይም ፍጡር አይደለም ወልድ፣ ነገር ግን ከአብም ጋር አንድ ነው፣ እኩል ነው የሚለውን ነገር የቁስጥንጥንያው sorry የኒቅያን ጉባኤ ሀሳብ አጸደቁ። አንድ በሉ። ሁለተኛ ባለፈው ያላነሱት ነገር አለ። እሱም ስለማን ነው? ስለ ወልድ፣ ስለ መንፈስ ቅዱስ ነው። አሁን በዚህኛው በቁስጥንጥንያ ጉባኤ ደግሞ ሶስተኛውን የስላሴ አካል ስለ መንፈስ ቅዱስ discuss ማድረግ ፈለጉ ማለት ነው። ግልጽ ነው አይደለ? ስለዚህ እዚህ ላይ እዚህኛው የቁስጥንጥንያ ጉባኤ ላይ ሶስት ሀሳቦች ናቸው በአጠቃላይ የተነሱት። አንደኛው አፖሊናሪስ የሚባል ሰው ነበረ። ይሄ ሰው ምንድን ነው ያደረገው? ኢየሱስ አምላክ እንጂ ሰው አይደለም አለ። በደንብ አስተውሉ። የቁስጥንጥንያ ጉባኤ ላይ ኢየሱስ አምላክ ነው አለ፣ ሰው ግን አይደለም አለ። ይሄ ደግሞ ከእነሱ አስተምሮ ጋር ይጋጫል። Already ከነበራቸው ጋር፣ ለምን ሰውም ነው ተብሎ ስለሚታሰብ ማለት ነው። ስለዚህ በዚህኛው ጉባኤ ላይ አንድ focus የተደረገበት ነገር ምንድን ነው? ኢየሱስ አምላክ እንጂ ሰው አይደለም ብሎ የተናገረውን አፖሊናሪስን መቃወም ነው። አንድ በሉ። ሁለተኛ መቅዶኒዎስ የሚባል ሰው ነበር። ይሄኛውም ሌላ፣ እነዚህ ሰዎች እንዳለ ጳጳሳቶች ናቸው። ይሄኛው ሰውዬ ደግሞ ምን አለ? ባለፈው ጉባኤ ላይ ስለ focus ኣቸው ወልድ ነበረ ብያቸዋለሁ። በዚህኛውም ጉባኤ ላይ ስለ ወልድም አለ። ነገር ግን በተጨማሪ ደግሞ ስለ መንፈስ ቅዱስ አወሩ። መንፈስ ቅዱስ ፍጡር ነው ወይም የበታች ነው፣ ከአብና ከወልድ ያንሳል የሚል እይታ አስተማረ እና እንደውም ምን ይሏቸው ነበር? እነዚህ መቅዶኒዎስን ሀሳብ የሚያራምዱ ሰዎችን ተረፈ አርዮስ ይሏቸዋል። ተረፈ አርዮስ ማለት የአርዮስን ሀሳብ ይዘው አንጠልጥለው ወደ ቁስጥንጥንያ ጉባኤ ይዘው የመጡ ማለት ነው። ያው ተመሳሳይ ነው። በቃ መንፈስ ቅዱስንም ፍጡር ነው ካለ ባለፈው ወልድ ፍጡር ነው ብሎ ነበረ አርዮስ። አሁንም እነዚህ ሰዎች ደግሞ ወልድን ምን አሉ? ማን ነው መንፈስ ቅዱስን ምን አሉ? ፍጡር ነው፣ ከአብና ከወልድ ያነሰ ነው ብለው ገለጹት ማለት ነው። ግልጽ ነው። ሶስተኛ group ኦች ነበሩ እዚሁ ጉባኤ ላይ። ሶስተኛ group ኦች ደግሞ ምን ብለው መጡ መሰላችሁ? ወልድ ስጋ ለብሶ ነው የመጣው ማለት ወደ በማርያም ማህፀን ከመወለዱ በፊት፣ ወደ ስጋ ከመቀየሩ በፊት የአዳምን ስጋ ነው ለብሶ የመጣው በማርያም ማህፀን ከወጣ በኋላ ማለት ነው። ግን ያ የለበሰው ስጋ ይሄ physical body ው ማለት ነው የአዳም አይደለም። ዝም ብሎ ቀድሞ የተዘጋጀ ስጋ ነበረው። ያንን ስጋ ለብሶ ነው የመጣው። ገብቷችኋል? በሌላ አነጋገር ምን ማለት ነው? ኢየሱስ አምላክም ነው ስጋም ነው ማለት ሰውም ነው አምላክም ነው ይባላል አይደለም? ስለ አምላክ መሆኑ ላይ አልተጨቃጨቁም እነዚህኞቹ። ነገር ግን ስጋው ከማን ነው የመጣው? ከአዳም ነው የመጣው። ያ ማለት ልክ እንደኛ አይነት ስጋ ነው ያለው ወይስ ሌላ ስጋ ነበረው የሚል ማለት ነው። ስለዚህ የቆስጥንጥንያ ጉባኤ ላይ እነዚህ basic የሚባሉት ወደ 150 ሊቃውንት የሚሆኑ ሰዎች main focus ኣቸው ቅድም እንዳልኩት መንፈስ ቅዱስ ላይ ሆኖ እንደገና ኢየሱስንም አምላክ እንጂ ሰው አይደለም ይላሉ። አሁን ያሉ ሰዎች እንግዲህ አሁን ማሰብ ያለባችሁ የዛሬ 381 በ381 ወደኋላ ሄዳችሁ 2000 ምናምን ቀንሱበትና ማለት ነው፣ ከ2000 ውስጥ 2024 ውስጥ ማለት ነው። So በዛን ጊዜ ውስጥ ኢየሱስ አምላክ እንጂ ሰው አይደለም የሚሉ ሰዎች የቤተ ክርስቲያን አባቶች ነበሩ። ይሄ መርሳት የለባችሁም። አንድ ሁለተኛው እንዳልኳችሁ መንፈስ ቅዱስ ፍጡር ነው የሚሉ ሰዎች ነበሩ። ሶስተኛው ደግሞ አዳም sorry ኢየሱስ ወልድ የለበሰው ስጋ የአዳምን ስጋ አይደለም፣ ሌላ ስጋ ነው፣ ተዘጋጅቶለት የነበረ ስጋ ነው እንጂ የለበሰው ብለው የሚሉ ሰዎች ነበሩ። እነዚህን ሰዎች ለመቃወም ነው ይሄ ፕሮግራም ወይም ደግሞ ይሄ ዝግጅት የተደረገው ማለት ነው። ስለዚህ መጨረሻ ላይ ይሄ ጉባኤ እነዚህን ሀሳቦች ተቃርኖ ውሳኔ ያሳለፈ ማለት ነው። ስለዚህ በውሳኔውም ላይ ኢየሱስ አምላክ እንጂ ሰው አይደለም የሚለው no፣ አምላክም ነው ሰውም ነው ብሎ አጸደቀው። ሁለተኛ መንፈስ ቅዱስ ፍጡር ነው ብሎ የተቃወመውን መቅዶንዮስን አውግዞ no፣ ኢየሱስ ፍጡር አይደለም፣ ነው መንፈስ ቅዱስ ፍጡር አይደለም አለ። ሶስተኛው ወልድ የተዋህደው የአዳምን ስጋ አይደለም፣ በቅድምና የነበረ ስጋ ነው ብሎ የተናገሩትን ሰዎች አውግዞ no፣ የአዳምን ስጋ ነው ለብሶ የመጣው፣ እንደኛ ሰው ሆኖ ነው የመጣው ብለው በተቃራኒ እነዚህ ሰዎች ካቀረቡት ሀሳብ በተቃራኒ በቴዎዶሲዮስ አማካኝነት በሱ መሪነት አማካኝነት ውሳኔ ያሳለፉ ማለት ነው። ስለዚህ በ381 ላይ 150 ሰዎች የሚሆኑ ሊቃውንቶች ተሰባስበው ቆስጠንጢንያ ላይ ነው አሁንም የተዘጋጁት። በአጠቃላይ ሶስት ነጥቦችን አስተላልፈው ጨረሱ ማለት ነው። ስለዚህ የመጀመሪያው የኒቅያ ጉባኤ ላይ more focus ያደረጉት ወልድ ላይ ነው። አሁንም ወልድ ተነስቷል፣ ግን እዚኛው ላይ ግን አምላክ እንጂ ሰው አይደለም ነበር ያሉት። No፣ አምላክም ሰውም ነው ብለዋሉ ማለት ነው በዚህ ጉባኤ ላይ። አሁን ሶስተኛውን ጉባኤ ቅድም ኡስታዝ ያህያ እየጠቀሰላችሁ ነው። እሱ ላይ የተወሰነ ነገር ልጨምርና ንስጥሮስ እዚኛው ላይ ደግሞ ሲመጡ ሶስተኛው ጉባኤ ላይ ቅድም መጀመሪያ የቀረበው ማለት ነው። እዚኛው ላይ ሲመጡ ምንድን ነው የተባለው? ኢየሱስ አምላክ ነው ተብሏል። Okay፣ ሰውም ነው ተብሏል። ስለዚህ ባህሪው እንዴት ነው በሚለው ላይ ተጨቃጨቁ። አሁንም ማለት ነው 431 ላይ ምን ብሎ ተጨቃጨቁ? ኢየሱስ ሁለት ባህሪ ነው ያለው፣ የአምላክም ባህሪ ያለው የሰውም ባህሪ ያለው ብለው እነ ንስጥሮስ ይህን ሀሳብ አመጡ። ያ ማለት የሆኑ ነገሮችን ሲያደርግ እንደ አምላክ ያደርጋል፣ የሆኑ ነገሮችን ሲያደርግ እንደ ሰው ያደርጋል። ብዙን ጊዜ ክርክር ላይ እንደምንሰማው ማለት ነው። በቃ የንስጥሮስን ሀሳብ ነው እኮ፣ ሰዎች critically ነገሩን ስለማያስቡት ነው እንጂ እሱን ሀሳብ ነው እየነገሩን ያሉት። ግልጽ ነው። ያ ማለት ምን ማለት ነው? ለምሳሌ ለምን እንደዚህ ተሳሳተ፣ ለምን እንደዚህ ያደረገ ስትሏቸው አይ የሰው ባህሪው ስለሆነ ነው ይሏቸዋል። ገብቷቸዋል። ስለዚህ አሁን ያሉት ሰዎች ግን እንደዚህ አይደለም። አንድ ባህሪ ብለው ነው የሚያምኑት። በደንብ አስተውሉ። የኤፌሶን ጉባኤ ላይ አንድ ባህሪ ያለው ብለው ነው የወሰኑት። ንስጥሮስ ግን ሁለት ባህሪ ነው ያለው ኢየሱስ፣ የአምላክን ባህሪ ያለው የሰውን ባህሪ ያለው ብሎ ነበር ያመጣው ማለት ነው። ሁለተኛው ቅድም የተጠቀሰላችሁ ነው። እሱ ጋር መጨመር የፈለግኩት ምንድን ነው? የማርያምን ጉዳይ ማለት ነው። እንግዲህ 431 ላይ ቅድም comment አይቼ ነበር። አንዱ እስልምና ሳይመጣ በፊት ነው ምናምን ሲል ነበር እና እንደው በዚህ አጋጣሚ አንድ ነገር ትዝ ብሎኝ ነው። እና እንግዲህ በዚህ ጉባኤ ላይ አስቡት፣ በ431 ላይ የቤተ ክርስቲያን ሰዎች ተሰብስበው ኢየሱስ ማርያም ማለት ነው የአምላክ እናት ነች ካሉ በዛን ጊዜ የነበሩ ሰዎች ማርያምን ባያመልኳት ይገርማል ወይ? ነቢዩ መሐመድ ከመምጣታቸው በፊት ንስጥሮሳውያን ሲባል ሰምታችሁም ሊሆን ይችላል። ባያመልኳት ይገርማል ወይ? ምክንያቱም የአምላክ እናት ነች፣ አምላክን ወልዳለች ብለው የሚቃወሙ ሰዎች መኖራቸው indicate የሚያደርገው ነገር ምንድን ነው? ቢያንስ በጊዜው ሰዎች ለእሷ አምልኮ የተገባ ነው ብለው በጣም ያደርጉ እንደነበረ የሆነ ነገር indicate ያደርገናል። አሁንም ድረስ በፕሮቴስታንቱና በኦርቶዶክሱ መካከል ጭቅጭቅ የምትፈጥረው ጉዳይ ይሄ ጉዳይ ነው። በንግግርም ደረጃ እንዴት እንደዚህ እንላታለን? አምላክን ወልዳለች፣ የአምላክ እናት ተብላ መጠራት አለባት፣ እሷ የአምላክ እናት አይደለችም ብሎ የሚናገር ሰው ትክክል አይደለም ብለው ነው መጨረሻ ላይ ጉባኤው ላይ የወሰኑት ማለት ነው፣ የኤፌሶን ጉባኤ ላይ። ስለዚህ የዛሬ 431 ላይ እንደዚህ ብሎ የነበሩ ሰዎች በጊዜው ሰዎች ማርያም ትመለክ ቢሉ አይገርምም። ምክንያቱም የአምላክ እናት ነቻ። እንዴት አምላክን ወልዳ አምልኮ አይገባትም ልትላት ትችላለህ? በጣም ለአእምሮ የሚከብድ ነገር ነው። አምላክን የወለደችን አካል አምልኮ አይገባትም ብለህ ለማሰብ ራሱ በጣም ከባድ ነው የሚሆነው። ግልጽ ነው። በዚህ ቃል ነው ጭቅጭቃቸውም ይሄ ነው። እነ ንስጥሮስ ምንድን ነበር የሚሉት? አይ ኢየሱስ የወለደችው አምላክን አይደለም፣ ሰውም ስለሆነ አምላክም ስለሆነ ሰዋዊ part ኡን ነው የወለደችው። ሰዋዊም part ኡን ስለወለደች የአምላክ እናት ብለን መጥራት የለብንም ስጋውን ስለወለደች ብለው argue ሲያደርግ የነበረው ለዚህ ነው። እና እንደውም ምን ብሎ ነው ምሳሌ ያቀረበው አሉ ንስጥሮስ፣ አንድ ንጉስ ይላል፣ አንድ ንጉስ ጦር ሜዳ ላይ ቢሄድና ንጉስ ነው፣ የንግስና ልብሶቹን አውልቆ ይላል፣ የንግስና ልብሶቹን አውልቆ ልክ እንደ ተራ ወታደር ሆኖ የወታደሮቹን ልብስ ለብሶ ራሱን ከወታደሮቹ ጋር አመሳስሎ እንደ ጓደኛ ሆኖ እነሱ ጋር መረጃ ለመሰብሰብ ቢያደርግ እንደዛ ነው ማለት። በማርያም ውስጥም እንደዛ ነው ያለፈው። ልብሱን ቀይሮ ነው በቃ የሆነ ተደብቆ አይነት ነገር ማለት ነው። ቃልም በስጋ አድሮ የሚለውን ነገር ማለት ነው። በስጋ ውስጥ ተሰውሮ ነው የመጣው። አምላክ በማርያም ማህፀን ውስጥ በተፈጠረው ስጋ ተሰውሮ ነው የመጣው። ግን አምላክ ነው፣ ግልጽ ነው። Still አምላክ ነው። እንደዛ ብለው ነበር የገለጹት ማለት ነው። ስለዚህ ይሄ አስተምህሮ እንግዲህ እንዳልኳችሁ በዚህ ኤፌሶን ጉባኤ ላይ በጣም ብዙ ያጨቃጨቀ ነው። አጠቃላይ ሰዎቹ ወደ 200 አካባቢ የሚሆኑ ሰዎች ናቸው። ጭቅጭቃቸው እንዳልኳችሁ የነበረው ስጋው ነው፣ በቃ አምላክም ሰውም ነው የሚለው ነገር ለማስታረቅ በጣም ተቸገሩ ማለት ነው። ልክ እኛ አሁን እዚህ በየ debate ኡ በየ live በየምኑ የምንጠይቃቸውን ጥያቄዎች ናቸው እዛ ጊዜ ተነስተው የነበሩት ማለት ነው። እና ይህንን ነገር በደንብ ልታስተውሉት ይገባል። ስለዚህ በአጭሩ ንስጥሮስ ማነው ኢየሱስ ሁለት ባህሪ ወይም ሁለት መልክ አለው ብሎ ነው የተከራከረው ማለት ነው። የአምላክነት ባህሪ አለው፣ እንደገና የሰውነት ባህሪ አለው። ኦርቶዶክሶች ወይም ደግሞ ተዋህዶ የሚባሉት ደግሞ አይ ተዋህደዋል ነው፣ እንትን አላሉም። ሁለት ባህሪ ልንለው አንችልም። አንድ ባህሪ ነው ያለው፣ አንድ ባህሪ ነው ያለው፣ አንድ አካል አንድ ባህሪ ነው ያለው ብለው ነው argue ያደረጉት ማለት ነው። ስለዚህ የኤፌሶን ጉባኤ ላይ focus ኡም እንዳልኳችሁ ኢየሱስም ማርያምም ናቸው። Okay፣ ይሄን ይመስላል። ኢንሻአላህ ሌላ የምትጨምሩት ነገር ካለ ሌሎች ይጨምሩና የሚቀጥለውን ጉባኤ ደግሞ እናያለን።
ጀዛከላሁ ኸይራ አኺ። ኢንሻአላህ ያው መሰረታዊ የሆኑ ጉባኤዎች ስለሆኑ ነው። በወፍ በረር ነው የምናነሳቸው። ያው የተወሰነ መነበብ የሚያስፈልጋቸው ጉዳዮች ሊኖሩ ይችላሉ። ኢንሻአላህ ሁሉም የራሱን ጥናት በተቻለ መጠን ያድርግ ኢንሻአላህ። እነዚህ እንግዲህ ከኒቂያ በኋላ ያየናቸው የቆስጠንጢኖስ የመጀመሪያው ጉባኤ ከዛም በኋላ የኤፌሶን ጉባኤ ናቸው። ምናልባት የሚጨመር ነገር ከሌለ ወደ ኬልቄዶን እናልፋለን ማለት ነው ኢንሻአላህ። የምትጨምሩት ነገር ካለ?
አብዱልከሪም፣ የምትጨምሩት ነገር ካለ ጨምሩና ወደ ኬልቄዶን እንሄዳለን ኢንሻአላህ።
እኔ የምጨምረው የለም። ምናልባት ኡስታዝ ወሂድ ምናልባት።
አዳምጣለሁ ስላለም ብዬ ነው።
አዳምጣለሁ ስላለ እሱን አታስጨንቁ።
ወደ ኬልቄዶን።
ኢንሻአላህ። የኬልቄዶን ጉባኤ ትንሽ የሚያስገርም ነገር አለው። ያው የኬልቄዶን የተካሄደበትን ጊዜም ስትመለከቱት almost በጣም በተቀራራቢ ሁኔታ ነው። ከኤፌሶን በኋላ በ451 ነው የተካሄደው። የኤፌሶንን እንደምታውቁት በ431 ነው የተካሄደው። ስለዚህ ከ20 ዓመት በኋላ ነው የተካሄደው እና በዚህ ፍጥነት ለምን ተካሄደ የሚል ጥያቄም ሊያነሳ ይችላል። ሌላ ከኤፌሶን በኋላ ደግሞ ሌላ ያስጨነቃቸው እንዲሁ አንድ argument ስለመጣ ነው። ይኸው ማን ነው? ኢቲችስ የሚባል ወይንም በአማርኛው አውጣኪን ይሉታል። ይሄ አውጣኪን የሚባለው ግለሰብ በመጀመሪያው ማለት በኤፌሶን ጉባኤ ወቅት ከ20 ዓመት በፊት ክርስቶስ ሁለት ባህሪ ነበረው ብሎ ሲናገር ንስጥሮስ ማለት ነው። የስጋ ባህሪም አለው፣ የስጋ አካልም አለው፣ የአምላክም አካል አለው የሚል፣ ሁለት አካል ነው ያለው፣ ሁለት ባህሪ ነው ያለው በሚል ማለት ነው። ያኔ ሲናገር ከተቃወሙ ሰዎች መካከል አዎ አውጣኪን አንዱ ነበረ። በጣም defend አድርጎት ተቃውሞት ነበረ። በእነ ቄርሎስ ቡድን ውስጥ የነበረ ሰው ነው። ኋላ ግን እሱ ራሱ ሌላ ደግሞ philosophy አመጣ ማለት ነው። ሌላ ደግሞ እንደዚህ ግራ የሚያጋባው ፍልስፍና አእምሮ ውስጥ መጣ ማለት ነው። ይሄው ምንድን ነው? እንትን ያለው ማን ነው? ንስጥሮስ ያለው ሁለት የአካል ማለት የተለያየ አካል የተለያየ ባህሪ ነው ያለው ኢየሱስ ብሎ ነው የሚያምነው። እሱ ደግሞ አይ ያለው ባህሪ የሰውና የአምላክ ባህሪ ነው ያለው፣ ነገር ግን አለ የስጋውን ባህሪ የአምላክ ወይም የመለኮት ባህሪ ውጦታል ብሎ አስተማረ ማለት ነው። ስለዚህ ኢየሱስ የስጋ ባህሪው በመለኮት ባህሪው ውስጥ ተዋህዷል ወይንም ጠፍቷል ብለው ይህንን ማስተማር ጀመረ ማለት ነው። ራሱ defend ያደረገውን ትምህርት ከ20 ዓመት በኋላ ሌላ ትንሽ የራሱን version upgrade ያደረገና ይህንን አይነት ትምህርት ይዞ መጣ ማለት ነው። ከዛ ሌላ ብጥብጥ ተፈጠረ ማለት ነው። ያው ሰውየው በቆስጠንጢንያ ቤተክርስቲያን ውስጥ በጣም ቀናኢ የነበረ ትልቅ የገዳም ሰው ነው እና በዛ ምክንያት ስብሰባው ተካሄደ ማለት ነው። ስለዚህ አሁን ምንድን ነው የተካሄደው ስብሰባ finally ያስረገጠው ትምህርት ምንድን ነው? እንደተለመደው ነው። የተለየ ሀሳብ ያነሱ ሰዎችን አወገዙ፣ አውጣኪን አወገዙ። ከዛ በኋላ ተስማሙ። ምን አሉ? ምን ብለው ተስማሙ? በመስቀል ላይ የተሰቀለው የክርስቶስ ስጋ ስጋው ብቻ ሳይሆን፣ መከራ የተቀበለው ስጋው ብቻ ሳይሆን መለኮቱም ጭምር ነው እንጂ የተነጣጠሉ ሁለት ባህሪያት በሁለት አካል ውስጥ አልነበሩም አሉ። ስለዚህ በዚህ ተስማሙ ማለት ነው። ሰው ምን ማለት ነው? ኢየሱስ በመቃብር ውስጥ ሙቶ 3 ቀንና 3 ሌሊት እንደነሱ ትምህርት ማለት ነው ሲቆይ ስጋው ብቻ ሳይሆን መለኮቱም ጭምር ነው እዛ መቃብር ውስጥ የቆየው ለ3 ቀንና ለ3 ሌሊት። ስለዚህ መለኮቱ የማይሞት አይደለም፣ መለኮት ሟች አደረጉት ማለት ነው። ለምን? በተዋህዶ አማካኝነት ሁለቱ ስለተዋሃዱ ስጋው ላይ የሚደርሰው ነገር ሁሉ መለኮቱም ላይ ይደርሳልና ማለት ነው። ሰው ጥያቄ እናነሳለን እኛ።
ታዲያ ኢየሱስ ተራበ፣ እንዴት አምላክ ይራባል ስንል በስጋው ነው ለምን ትሉናላችሁ? እኔ በጣም ግራ ስለሚያጋባኝ ነው። አሁን ጉባኤዎቹ ሲያጨቃጭቋቸው የኖሩ በጣም critical ጉዳዮች አንደኛው ይሄ ነው እንደምታዩት ማለት ነው። So ክርስቶስ ያለው ባህሪ የአምላክነትና የሰውነት ባህሪ የተዋህደ ከሆነና ስጋው የገጠመውን ሁሉ ለብቻ የተነጠለ ሳይሆን መለኮቱም አብሮት ከነበረ so ምንድን ነው ታዲያ ኢየሱስ ገጠመው ወይም አደረገ የደካማ የሰው ልጅ ባህሪያት እንደዚህ አድርጓልና አምላክ አይደለም ብለን argue ስናደርግ አይ ይሄ በስጋው ነው በመለኮቱ አይደለም ለምን ትሉናላችሁ? ስለዚህ ሁለቱን ነጣጠላችሁት ማለት እናንተም ያላችሁበት ምንፍቅና እዛ የተወገዘው ምንፍቅና ነው ማለት እኮ ነው። ታዲያ ምንድን ነው ልዩነቱ? አባቶች የሚያስተምሩት ወይንም በጉባኤዎቹ የተገለጸው ያንን ስላልሆነ ማለት ነው። ይሄንን ለመጨመር ያክል ነው። ኢንሻአላህ መቀጠል ትችላለህ አቡ ስራ ኢንሻአላህ።
እሺ ኸይር ጀዛከላህ። አሁን እንደተባለው ያው 4 325፣ 381፣ 431 ከዛ ደግሞ 451 ላይ ደረስን ማለት ነው። በነገራችን ላይ የ451ን ጉባኤ ኢትዮጵያ ኦርቶዶክስ አትቀበለውም። የማትቀበልበት ምክንያት ምንድን ነው? Almost የኤፌሶን ጉባኤ ላይ የነበረው ሀሳብ የንስጥሮስ ሀሳብ መልኩን ቀይሮ እንዲሁ በቃላት ተማምሮ ሁለት ባህሪያት አሉት የተባለው የኢየሱስን ስጋና ቃሉ ማለት ነው። ሁለት ባህሪያት አሉት የተባሉትን መልሶ በሌላ መልኩ በሌላ ቋንቋ አሳምሮ አመጡት እንጂ የንስጥሮስ ሀሳብ ነው ብላ ነው የቤተክርስቲያን የማትቀበልበት አንዱ ምክንያት ይሄ ነው። ሁለተኛ እዛ ላይ የተወቀሰው ሰው አለ እና በኬልቄዶን ጉባኤ ላይ ትንሽ ጉዳዩ political ም ነገር ነበረበት እና ከዛ አንጻር የኢትዮጵያ ኦርቶዶክስ ቤተክርስቲያን በዛም አንጻር አትቀበላቸውም። መናፍቆቹ እንኳ ሀሳባቸውን ጉባኤ ላይ እንዲሰነዝሩ እየተፈቀደላቸው የትክክለኛ የሆነውን የዚህን የምስጢረ ስጋዌ እሱን ምስጢረ ስጋ የሚለውን ሀሳብ በደንብ የሚያውቀው ዲዮስቆሪዮስ የሚባል ሰው ተወግዞ ነበር እዚህ ኬልቄዶን ጉባኤ ላይ። ስለዚህ እሱ ሀሳቡ እንኳ ሳይሰማ እንዲሁ ሮምና እስክንድሪያ ላይ በነበሩ የመንበረ ፓትርያርክ የአቀማመጥ የስልጣን ጉዳይ wrong ነው ወይም ደግሞ እነሱ መካከል የነበረ ኪላፍ በእነሱ በመካከል በስልጣን የሆነ መንበሩ ከሮም ወደ እስክንድሪያ በሮምና በእስክንድሪያ መካከል ማለት ነው። ድሮ order ኡ normally ሮም፣ እስክንድሪያ፣ አንጾኪያ ነበር እና አሁን ግን ሮም፣ ቆስጠንጢንያ፣ እስክንድሪያ እንዲቀየርላቸው ፈልገው ነበር። ከዛ አንጻር ሮም ላይ የነበሩ ሰዎች እንደ የሆነ ተጽዕኖ አድርገው ነበር። Political እንትን እጅ ነበረው እና ከዛም አንጻር የኢትዮጵያ ኦርቶዶክስ ቤተክርስቲያን በዚህ ባህሪው አትቀበለውም። ሁለተኛ እንዲሁ የንስጥሮስ ፍልስፍና ስሙን ቀይሮ ነው እንጂ ተመልሶ ኬልቄዶን ተብሎ የመጣው still የኬልቄዶንም ጉባኤ የንስጥሮስ ፍልስፍና ነው። በቃ አንድ አካል ሁለት ባህሪ የሚል ሀሳብ ነው ያለው። ዝም ብሎ ሲታይ ከላዩ አንድ ባህሪ የሚል ቢመስልም ነገር ግን በውስጡ የኤፌሶንን ጉባኤ አይነት ንስጥሮስ የተወገዘበትን አይነት ሀሳብ ስለያዘ አልቀበለውም ነው የምትለው የኢትዮጵያ ኦርቶዶክስ ቤተክርስቲያን ማለት ነው። እና ከዛ አንጻር ነው የማትቀበለው። እንዳልከው የኬልቄዶን ጉባኤ በ451 ነው የተደረገው። ወደ 135 አካባቢ የሚሆኑ ቤተክርስቲያን ሰዎች ኤጲስቆጳሳት ተካፍለው ነበረ። ቅድም ያልከው አውጣኪየስ ነበረ እዚህ ፕሮግራሙ ላይ የቀርበው የነበረው ማለት ነው። ስለዚህ መለኮት እንዴት ነው okay፣ ሁለት እንትን ነው ከተባለ በኋላ ያንን ደግሞ ማስረዳት አልቻሉም። ማለት እንዴት ነው የዋጠው መለኮት ስጋን ዋጠው፣ ቅድም አንተ እንዳልከው ዋጠው መጠጠው ይላል። እንደውም አንድ ቦታ ላይ ሳነብ የኢትዮጵያ ኦርቶዶክስ website ላይ ነው ያየሁት።
በተዋህዶ ሳይሆን በውላጤ ነው፣ በመለወጥ ነው። መለኮት ስጋን እንትና የተዋህደው እንደዛ ነው፣ ተዋህዶት አይደለም። ቃል ወደ ስጋ ተቀይሮ ነው የሚል ማለት ነው። ቃልም ስጋ ሆነ የሚለውን ሀሳብ እሱ ጋር ነበረ ትልቁ ጭቅጭቃቸው ማለት ነው። ስለዚህ በአጠቃላይ አሁን ያየናቸው አራቱ ጉባኤዎች እንዳያችሁት ስላሴ ዙሪያ ነው የሚዞሩት። ባለፈውም እንዳየኑ ከስላሴ በፊትም ስለ ስላሴ የነበራቸው ወይም ደግሞ እነዚህ እነሱ Trinity አካል የሚሏቸው በተለይ መንፈስ ቅዱስን ለጊዜው ትተን ኢየሱስንና አብን የነበራቸውን እይታ አይተን ነበረ። ከዛ ኒቅያ ጉባኤ ላይ ኢየሱስ ከአብ ጋር አንድ ነው አሉ። ከዛ በኋላ ደግሞ መንፈስ ቅዱስ ከአብም ጋር አንድ ነው አምላክ ነው አሉ። እሱንም ወደ ስላሴው እንትን ውስጥ ከተቱት። ከዛ በኋላ ደግሞ እንደገና በኢየሱስ part ላይ ደግሞ መጡና ደግሞ ምን ሆነ? አንድ አካል ሁለት ባህሪ ወይስ አንድ አካል አንድ ባህሪ በሚል ማለት ነው። አንድ አካል ሁለት ባህሪ ብሎ መጡና ንስጥሮስ አወገዟቸው ማለት ነው። ኬልቄዶንም ላይ ያው እንዳልኳችሁ ዝም ብሎ ከላይ ከላይ ቢመስልም ውስጡ ግን የንስጥሮስን ሀሳብ ስለያዘ ነው የኢትዮጵያ ኦርቶዶክስ የማትቀበልበት ማለት ነው። ስለዚህ አሁንም overall ስታዩቸው እነዚህ መሰረታዊ የሚባሉት አራቱ ጉባኤዎች ኢየሱስና መንፈስ ቅዱስ ላይ ነው የሚዞሩት። ስለዚህ በሌላ አነጋገር አጠቃላይ ከ Trinity ዙሪያ ነው። Even ከዛ በኋላ በተለይ የኤፌሶን ጉባኤ፣ sorry፣ የኬልቄዶን ጉባኤ ባለመስማማታቸው በቤተ ክርስቲያኖች መካከል ራሱ አለመስማማትንም የፈጠረ ጉባኤ ነው ይሄ ጉባኤ ማለት ነው። እስካሁንም ድረስ መፍትሄ ያላገኙለትና የተለያዩ የኢትዮጵያ ኦርቶዶክስ ቤተክርስቲያን የምታምንባቸውና ምዕራቡ ዓለም ላይ ያሉ ቤተክርስቲያኖች የሚያምኑባቸው እንትኖች ይለያያል ማለት ነው። በዚህ ጉዳይ ምክንያት ማለት ነው። ሌሎቹ ደግፈዋል። ለምሳሌ የምስራቅ አብያተ ክርስቲያናት የሚባሉት እንደ ግብፅ፣ ሶሪያ፣ ህንድ አልተቀበሉትም የኬልቄዶንን ጉባኤ፣ እንዲሁም ኢትዮጵያም ማለት ነው። ለምን? እነሱ ምንድን ነው የሚሉት? አንድ አካል አንድ ባህሪ ነው የሚሉት። ግልጽ ነው። አንድ አካል አንድ ባህሪ ነው የሚሉት ማለት ነው። ስለዚህ overall ስናያቸው ሁሉም focus ያደረጉት ወይ ኢየሱስ ላይ ነው ወይ መንፈስ ቅዱስ ላይ ነው። መጀመሪያ ኢየሱስን ከአብ ጋር እኩል ነው አደረጉ። ከዛ መንፈስ ቅዱስን እኩል አደረጉ። ከዛ በኋላ ደግሞ ራሱ ወልድ ደግሞ ወደ ምድር ሲመጣ ደግሞ እንዴት ነው የሆነው? ስጋና አምላክነትና ሰውና አምላክነቱ እንዴት ነው የምንረዳው? ተቀላቅሏል አልተቀላቀለም? አንድ አካል ሁለት ባህሪ ነው ያለው ወይስ አንድ አካል አንድ ባህሪ ነው ያለው የሚል ጭቅጭቅ ፈጠረ ማለት ነው። ስለዚህ እንግዲህ overall ይሄ ሀሳቦቻቸው ሁል ጊዜ ውይይት ላይ የምታገኙት ሀሳብ ከዛ ጊዜ የጀመረ ሀሳብ መሆኑን እንድትረዱት ነው ማለት ነው። የዛሬ ፕሮግራማችን ይሄን ይመስላል። ኢንሻአላህ ኡስታዝ ዋሂድ የተወሰነ ነገር ብትጨምርልን አሪፍ ነበረ፣ እኛ ካቀረብነው ውጪ ከቻልክ።
መርሃባ ጀዛከላሁ ኸይራ። ምናልባት ወሂድ ከመጣ ይቀጥላል ኢንሻአላህ። እንትን ቅድም ያነሳው ላይ አንድ ሀሳብ ለመጨመር ያክል ነው። ይሄውም በተለይ ከውላጤ ጋር ተያይዞ ማለት ነው። እና ያው በኦርቶዶክሱ ዘንድ ተለውጧል የሚል አቋም የላቸውም። ማለት ስጋ ወደ መለኮት ተለውጧል፣ መለኮት ወይም ደግሞ መለኮት ወደ ስጋም ተለውጧል። ይሄ vice versa ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት ነው። እና ተዋህዶ ሲባል በእነሱ እሳቤ መለኮትና ስጋ እየተጠባበቀ ይዋሃዳል ነው argument ኣቸው ማለት ነው እንጂ ሁለቱ ሲዋሃድም አሁን ተዋህደ ስንል ቅድም የጠቀስኩት point አለ፣ እሱ ጋር በጣም ትልቅ critical issue ስለሚነሳ ማለት ነው። አሁን ከዛ ለመዳን ለምሳሌ ቀላል ነገር እናንሳ ከተባለ ኢየሱስ ክርስቶስ መጥቶ የሞተው በስጋው ነው ካልን ስጋ እንዴት ነው የሰውን ልጅ ሊያድን የሚችለው? ማለት ስጋ የሰውን ልጅ የሰው ወይም የፍጡር ደም ወይም የስጋ ደም የሰው ልጅ ደም ሊያድነን ይችላል ወይ? በእነሱ እሳቤ እንኳን ቢሆን ማለት ነው። ዓለምን ማዳን የሚችለው ማን ነው? ዓለምን ሊያድን የሚችለው መለኮት ነው፣ አምላክ ነው ይህንን burden የተሸከመ ብሎ ስለሚያምኑ ማለት ነው። እሺ ይሄንን አሉ። Okay እሺ ስጋው አላዳነንም። Okay ታዲያ መለኮቱ ነው ያዳነን? መለኮቱ አዳነን ካልን ደግሞ መለኮቱ ሞተ ልንል ነው።
መለኮት እንደማይሞት ይታወቃል። So ይሄም ጥያቄ መለኮት 3 ቀን መቃብር ውስጥ ቆየ ብሎ ማመንም ይሄ እምነት አይደለም። Basically ይሄንን የሚያምኑ አሉ። By the way ያው በኦርቶዶክሱ ጋር የጀመርኩት ስለ ኦርቶዶክስ ስለሆነ ነው። So በአጭሩ ምን ማለት ነው ታዲያ ተዋህደ ስንል እንዴት ነው ሲባል አሁን ይህንን እንዴት አድርገን ነው ልናስማማው የምንችለው የሚል እንግዲህ አላቅም philosophy ብለን ልንጠራው እንችላለን። ሀሳብ አንስተው ምን ያደርጋሉ? እየተጠባበቁ ነው መለኮትና ስጋ የሚኖሩት ማለት ነው። ገብቷችኋል point ኡ? ለምሳሌ ኢየሱስ ሲርበው መለኮት ያው ራቅ ይላል፣ ስጋው ነው የተራበው። ኢየሱስ ደግሞ ምናልባት supernatural ነገር የአምላክ ተግባራት ብለው የሚገልጿቸው ነገሮች ሲሰራ ደግሞ ስጋው ገሸሽ ይላል ወይም መለኮቱ ይመጣል። ሐቂቃ እንደዚህ ነው ትምህርቱ ያለው ማለት ነው። ተአቅቦ ማለት እንደዛ ይመስለኛል። መጽሐፎቻቸው ላይም same ነገር ነው ያለው። So እንደዚህ አይነት ትምህርት ነው ወይ basically ይሄ Christology ላይ የተፈጠረው ውዝግብ ምክንያቱ በወቅቱ የነበሩ እነኚህ የጉባኤ ሀሳቦች የዛንም የነበሩ ጥያቄዎች ናቸው። ያው እንደዚህ አይነት argument ኦች ሲነሱ በሆነ ጉባኤ ውስጥ አስራሃቸው ከዛ ረግጠሃቸው ልታጠፋቸው አትችልም። Ideology ነው። Ideology ን በ ideology ነው የምትዋጋው እንጂ ጉባኤ ሰብስበህ ሰውየውን ስላወገዝከውና እንትን ስላልከው አይሆንም። ምክንያቱም ከዛ በፊት ራሱ ማን ነው ስሙ ይሄ አውጣኪ ጉባኤው ከመደረጉ በፊት ከ1 ዓመት ወይ ከ2 ዓመት በፊት I think ትምህርቱን ሲያስተምር ትክክል አይደለም ብሎ ዲዮስቆሮስ ነግሮት ከዛ በኋላ አይ ምንም ችግር የለውም ብሎ ተውባ አድርጎ ነበረ፣ ወይም ትቶት ነበረ፣ ትምህርት ትቼዋለሁ ብሎ ነበረ። ኋላ ግን ያው ደበቅ ብሎ ደግሞ ያው ይሄን ትምህርት ማስተማር ጀመረ ማለት ነው። Ideology ን የሆነ ሰዓት ላይ ተሰብስበህ በጉባኤ ስላወገዝከውና ሰውየውን ውግዝ ከአርዮስ ስላልከው ideology ን አታጠፋውም። Just ideology ነው፣ በ ideology ነው ልታጠፋው የምትችለው። አሁን ድረስ በ Christology በኩል ያሉ ልዩነቶች በዚያ መልኩ እንዲንሸራሸሩ ሆኗል ማለት ነው። ኢንሻላህ ይሄን ለመጨመር ያክል ነው። ቅድም miss አድርጌው ስለነበር ምናልባት ወሂድ ካለ ኢንሻላህ ኡስታዝ ወሂድ ቀጥል ኢንሻላህ።
I think ኡስታዝ አልተመቸው ይሆናል። ከተመቸው ይቀጥላል። ጥያቄ እንቀበል እንዴ ከሙስሊሞች? መጀመሪያ ጥያቄ ከሙስሊሞች አድርገን ይቻላል እንደዛ ኡስታዝ?
ያው ምንም ትርጉም የለም ቢጠይቁንም ማለት ነው። ማለት defend የምናደርገው ነገር ስለሌለ ያው already informative ነገር ስለሆነ እየተናገርን ያለ ነው። የቆምንበት እውነት ቢሆን አዎ እንሟገተው ነበረ። ግን አብረን አሁን ምሳሌ ለምን እንደዚህ ያልሆነም ብለው ቢጠይቁን እኛም ለምን እንደዛ አልሆነም ብለን ነው የምንመልሰው። እና ያው ምናልባት Meaningless እንዳይሆን ብዬ ነው።
ትምህርቱ ላይ ነው። እንደዛ ሳይሆን
አሁን ለምሳሌ የቄልኬዶን ጉባኤ ላይ okay እኛ ያስተማርነው ላይ ማለት ነው ይችላል ኢንሻአላህ።
አዎ እየተማሩ እንትን ይሄ ነገር እየተማሩ ላይ ነው እንጂ ከዛ ከሁለት section ያለው እንትኖች አሉ። ይሄ ሙስሊሞች ወይም ደግሞ ሙስሊሞች እዛ ጉባኤያት ላይ ወይም ደግሞ እየተማሩ ለምን ሆነማ እነሱ ነው እንጂ ግን የተሰጠው discussion ላይ ለምሳሌ እየተማር ነው ትምህርቱ ላይ ያልገባቸው part ብቻ እንጂ እነሱ ክርስቲያኖች እንጂ defend የሚያደርጉት።
የኛ ራሱ ፕሮግራም ጥያቄ ነው ብዬ ነው እና እኛም ጥያቄ የሆነ ስለሆነ እያነሳን ያለ ነው። ኢንሻአላህ ግን ከተነጋገርነው ውስጥ መጠየቅ የሚችሉት ነገር ካለ ያነበብነው የምናውቀው ከሆነ እንመልሳለን ኢንሻአላህ።
አዎ እንደዛ አንተ እስቲ አንድ ቁጥር ጻፉ፣ ምናልባት ስማችሁ እንዲታይ። አንድ ቁጥር ጻፉና ከዛ ስማችሁ እንትን ካለም በኋላ እንትን ትላላችሁ። ትምህርቱ ላይ ነው። እሺ ላኩና አንድ ቁጥር ጻፉ። ልካችሁ ላኩና ከዛ አንድ ቁጥር ጻፉ።
Guest request ላኩና።
ሰላሙ አለይኩም። አይሰማም? ሰላም አለይኩም።
ይሰማል፣ ይሰማል።
እንዴት ናችሁ ኡስታዝ? ሰላም ናችሁ?
አልሐምዱሊላህ።
381 ላይ የተካሄደው ጉባኤ ምን ላይ ነበረ?
380?
381 ላይ
አዎ።
ምን ላይ ነበረ focus ያደረገው እሱ?
381 ጉባኤ ላይ አቡ ይስራ ያብራራው ማለት ነው።
አዎ።
ኢንሻአላህ አቡ አብራራለትና።
ኸይር ኢንሻአላህ። እሺ፣ 381 ላይ focus ያደረገው አንደኛ መንፈስ ቅዱስ ላይ ነው። የመጀመሪያው መንፈስ ቅዱስ ከአብና ከወልድ ጋር ያለውን relationship ዝምድና ነው ያጸደቀው። ግልጽ ነው አይደለም? አንድ ይሄ ነው። ሁለተኛ ሁለት ሰዎችን ማውገዝ። አንደኛው አፖሊናሪስ የሚባል ሰው ነበረ። ይህ ሰው ኢየሱስ አምላክ ነው እንጂ ሰው አይደለም ብሎ ነበረ። ስለዚህ በዚህ ጉባኤ ላይ ኢየሱስ አምላክ ነው ግን ሰው አይደለም ብሎ ነበረ። ጉባኤው ምን ብሎ ወሰነ? አምላክም ነው ሰውም ነው ብሎ ወሰነ ማለት ነው። ሶስተኛ መቅዶኒዮስ የሚባል ሰው ነበረ። ይሄም መንፈስ ቅዱስ ፍጡር ነው ብሎ አስተምሮ ነበር እና እንደውም የሚሉት ነበረ ብያለሁኝ ቅድም፣ ተረፈ አርዮስ ይሉታል መቅዶኒዮስን። ለምን ከተባለ በኒቅያ ጉባኤ ላይ አርዮስ ወልድን ፍጡር ነው ብሎ ስለነበረ የእሱን ሀሳብ የተረፈ ሀሳብ ይዞ መጥቷል አይነት ነገር ማለት ነው። ልክ ተረፈ ኤርሚያስ እንደሚባለው ማለት ነው። ተረፈ አርዮስ ይሉታል። የአርዮስን ሀሳብ ይዞ መጥቷል እና ምን የሚል ሀሳብ ይዞ መጣ? መንፈስ ቅዱስን። አሁን ደግሞ ባለፈው አርዮስ ወልድን ፍጡር ነው ብሎ ነበር። አሁን ደግሞ እሱ መቅዶኒዎስ ደግሞ መንፈስ ቅዱስን ፍጡር ነው ብሏል። ስለዚህ መንፈስ ቅዱስ ፍጡር አይደለም ብለው ተቃወሙት ማለት ነው።
ቅዱስ ፍጡር አይደለም ብለው ተቃወሙት ማለት ነው።
ሶስተኛው ወልድ ወደ ምድር ሲመጣ ቃል ነበረ ስለሚሉ ያው የዮሐንስ 1:1 ላይ ያለው ማለት ነው። ኢየሱስ ስጋ ከመልበሱ በፊት በቃል ደረጃ ነበር የነበረው። ግን ስጋ ሲለብስ የለበሰው ስጋ እንደ ማንኛውም ሰው የአዳምን ስጋ ነው የለበሰው ወይስ ስጋው ራሱ ሌላ አይነት ስጋ ነው የተዘጋጀለት ነው? አምላክ ወይም አብ ማለት ነው አዘጋጅቶለት የእሱን እንትን ስጋ ነው የለበሰው ወይስ እንደ ማንኛውም ከማርያም የወሰደው ስጋ የአዳም ስጋ ነው በሚለው ላይም ተጨቃጨቁ ማለት ነው። ስለዚህ አይ የአዳም ነው ብለው ወሰኑ። መንፈስ ቅዱስም አምላክ ነው ብለው ወሰኑ። እንደገና ደግሞ ቅድም እንዳልኩት አፖሊናሪስንም ኢየሱስ አምላክ እንጂ ሰው አይደለም ያለውን ሀሳብም ተቃወሙት ማለት ነው። ሰውም ነው ብለው ማለት ነው። ባጭሩ ይሄን ይመስላል። ሌላ አብሮ የተጠየቀ ነገር ነበር። ገንዘብ ነው ምናምን የሚለው፣ ገንዘብ ማለት ሀብት አደረገ ይላሉ መጽሐፍቶቻቸው። እንደዚያ ገንዘብ አደረገ ማለት ሀብቱ አደረገው፣ የራሱ አደረገው ማለት ነው። እንደዛ ማለት ነው። ወላሁ አለም።
ንብረቱ አደረገው ማለት ነው። ራሱ ወሰደው ማለት ነው። እሺ፣ ጀዛከላሁ ኸይራ ኡስታዝ አቡ ይስራ ኢንሻአላህ። እሺ።
እሺ፣ ሰላም አለይኩም ወረህመቱላህ ኡስታዝ።
ወአለይኩም ሰላም ወረሕመቱላህ።
ቅድም እንትን በመስቀል ላይ የተሰቀለው መለኮቱም ስጋውም ነው ብለህ ነበር አይደለ? እና እሱም ያው ከተቀበረም በኋላ ለሞቶ እስኪነሳ ድረስ ታዲያ ያው ማለት ገዢ እስከሆነ ድረስ ፈጣሪ መለኮቱም አብሮት ከተቀበረ እንዴት ነበር የሆነው? ሞቶ እስኪነሳ ድረስ ያለው time ማለት ነው። ወይስ ሌላ የወረሰ አካል አለ?
ቅድም ያው እኔ ጥያቄውን ያነሳሁት basically እንደዚህ ብለው የሚያምኑ ሰዎች እንዳሉ ጠቅሼ ማለት ነው። እንዴት ነው ያ የሆነው የሚለው በቃ ትክክለኛ ጥያቄ ነው ያነሳሽው። እንግዲህ እኛ የምንጠይቀው ጥያቄ ነው። ምክንያቱም ስጋው አላዳነንም ከተባለ ታዲያ መለኮቱ ነው ያዳነን ከተባለ መለኮቱ እኛን ለማዳን መስቀል ላይ ሆኖ ነበር ወይ የሚለው ያው critical ጥያቄ ስለሆነ ማለት ነው። እና ከዛ አንጻር ያው የሁላችንም ጥያቄ ነው ማለት ነው። በኦርቶዶክሶቹ ዘንድ መለኮቱ ሙቷል ብለው አያምኑ። እንደዛ አይነት አቋም የላቸውም። በእርግጥ ግን ምንድነው የእነሱ argument? ያው እየተቀያየረ እየተተካካ ነበረ። እንትኑ ምንድነው ስሙ፣ ስጋውና አካሉ እንትን ስጋውና መለኮቱ እየተተካካ በተአቅቦ ይኖር ነበር የሚል አቋም ነው ያላቸው። ያው ጥያቄው የሁላችንም ነው ለማለት ነው ኢንሻአላህ።
እሺ ጀዛክ መርሃባሽ።
እሺ comment ላይ አንድ ሀሳብ Comment ላይ አንድ ወንድማችን "Please indicate source that we will study more" የሚላል፣ በሰፊው ነገሮች እንድናነብ መረጃዎችን ጥቀሱልን የሚል አለ። ይሄ ያው እነዚህ ጉባኤዎች መቼም ከሀዲስ ኪታቦች አላመጣናቸውም፣ የክርስቲያን source ኦች ናቸው። በአብዛኛው እኔ personally የተጠቀምኩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን website አለ። ethiopianorthodox.org የሚል website አለ። እሱ ውስጥ ታገኙታላችሁ። ስለ እያንዳንዱ ጉባኤ በዝርዝር ተቀምጦላችኋል። ስለዚህ እዛ ላይ ገብታችሁ ማንበብ ትችላላችሁ። እያንዳንዱ ጉባኤ፣ ጉባኤው ማን እንደነበረ፣ ምን እንደተደረገ፣ አሁን ያወራናቸውን ነገር summarize ያደረግነውን ነገር እንዳለ እሱ ላይ ያለላችሁ የኢትዮጵያን ኦርቶዶክስ በተመለከተ። ግን በሌላ side ደግሞ ማየት ይፈልጋል። ማለት ከሌላኞቹ side ደግሞ የኢትዮጵያ ኦርቶዶክስ ሁሉም ሰው ያው ታሪክን በራሱ angle ነው የሚጽፈው እና በሌሎቹ angle ደግሞ እነዚህ ጉባኤዎች እንዴት እንደሚተነተኑ በተለይ ከካቶሊኮቹ ዘንድ ያሉትንም እይታዎች ማየት ያስፈልጋል።
እዚህ ጋር ምናልባት አሁን እህታችን ከጠየቀችው ጥያቄ ላይ እንትን ለምሳሌ archbishop አለ ፉልቶን የሚባል፣ ፉልቶን ሺን የሚባል የካቶሊክ አሜሪካዊ የሆነ ካቶሊክ theologian ነው። እሱ አየርላንድ በነበረው እንትን ላይ ንግግር ላይ መጽሐፍ ላይ ተጠቅሶ ነበር እና የተናገረው ንግግር ነበረ። በተለይ ምን ይላል? You ask, for instance፣ ሰውየውን ነው ለምሳሌ ጠይቀሃል። "Did God die on the cross?" አምላክ መስቀል ላይ ሙቷል ወይ ብለህ ጠይቀኸኛል ለምሳሌ ይላል። The answer happily is yes። በደስታ የምመልስልህ መልስ አዎ አምላክ መስቀል ላይ ሙቷል ብዬ ነው የምመልስልህ ይለውና as I have said, the first answer is usually right። ቅድም እንዳልኩት የመጀመሪያው መልስ ሁሌም ትክክል ነው አለና but if you go on and ask፣ ግን ቀጥለህ ከጠየክ ደግሞ what happened to the universe while God was dead፣ አምላክ ሞቶ በነበረበት ወቅት ታዲያ የዚህ ምድር ዕጣ ፈንታ ወይም ምንድን ነበረ ይሄ እዚህ ዓለም ላይ የሚል ጥያቄ ግን ብትጠይቀኝ ወይም ከጠየቅከኝ ይላል፣ nearly all abandon the great truth to which they have not just assented ይልና and explain that it was not God who died on the cross but the human nature of God, God the Son of I assume ይላል። አብዛኛው ሰው የሚመልሰው የሰው ልጅ ስጋዊ ማለት ኢየሱስ ስጋዊ ባህሪው ነው እንጂ አምላክነቱ አልሞተም የሚል መልስ ነው የሚሰጡ አለ። ከዛ ምን ይላል? Which roughly is Nestorian heresy ነው፣ የንስጥሮሳዊ heresy ነው። ይህም ደግሞ በኤፌሶን የተወገዘውን heresy ነው የሚነግሩ ይላል። ገብቷችኋል? የንስጥሮስ ሁለት የተለያየ ባህሪ ነበረው። የስጋውን ባህሪ አምላክን ባህሪ የተለያዩ ባህሪያት ነበሩት። ሁለቱም ራሱን የቻለ ባህሪያት ነበሩት የሚለውን እሱን የንስጥሮስ ምንፍቅና ነው የሚገልጸው ይልና እሱ ግን ምን ብሎ እንደሚያምን ይናገራል። አምላክም በዛ መስቀል ላይ መሞቱን ያንን እንደሚቀበልና እንደሚያምን ይናገራል። ካቶሊክ ነው የሚያወራው። ከዛ ውጭ ግን አንዳንድ ሰው ሞቱ ሲባል ስጋው መለኮቱ ለብቻ ንጥል ብሎ ስጋው ብቻውን ሲሞት ቁሞ የሚያየው እንደዛ አይነት አካል አድርጎ ነጣጥሎ የሚመለከታቸው ከሆነ ግን ይሄ የንስጥሮሱ heresy ነው፣ የንስጥሮሱ ንፍቅና ነው ብሎ ይናገራል ማለት ነው። እንደዚህ የሚያምኑ ሰዎች አሉ፣ ምንም ጥርጥር የለውም። እንግዲህ ያ ነገር ትክክል ነው አይደለም ራሳቸው ናቸው የሚያነሱት። ምክንያቱም base ኡ ነው፣ ቅድም እንዳልኳችሁ foundation ኑ ጋር ያለ ስህተት አለ። የሰው ልጅ ወይንም የሰው ልጅ ላጠፋው ጥፋት የሆነ አካል መጥቶ መሞት አለበት። ያ አካል ደግሞ የመለኮት ኃይል ያለው አካል ነው የሚል አንድ ራሱን የቻለ የሆነ premise ተቀምጧል። ያ premise እዚህ ሲገባ ሲጨነቁ ሲያወጡት፣ እዚህ ሲገባ ሲጨነቁ ሲያወጡት፣ ታዲያ እንዴት እናድርገው ሲሉ ሲያስቡት፣ ከብሉይ ኪዳን ትምህርቶች ጋር ሲጋጭባቸው፣ አብርሃምና ሙሴ የማያውቁት አዲስ ነገር እንዳመጡ ሲረዱ፣ ከዛ በዛ ሊጠጋግኑ ሲሞክሩ፣ እነኚህ ሁሉ ጉባኤዎች በነዛ philosophy ዎች ውስጥ ይዋልላሉ ማለት ነው። ከዛ በኋላ መፍትሄ ፍለጋ ይመጣል።
ከዛ ልክ እዚህ የተቀመጥነው አንድ 10 ሰዎች በተሻለ ያሳምንን ሀሳብ ከሌላ ቦታ ያሉ አንድ አምስት ስድስት ሰዎች አቅመ ደካማ ስለሆኑ ጡጫ አድርገንባቸው በደንብ ደቁሰናቸው የእኛን እናጸድቀውና እነሱን ገሸሽ እናደርጋቸዋለን። ከዛ ይሄ ነው ትክክል የሚለውን አቋም እንይዛለን። አላህ ቁርአን ላይ ከዚህ በፊትም እንግዲህ በስቅለት ላይ እንዳወራ ነው ለፊ ሸክ ሚንሁ ያው ኢላ ኢትባዕ ዘን ጥርጣሬን ከመከተል በቀር ምንም አይነት እርግጠኝነት ውስጥ የሌሉ ሰዎች እንደሆኑ ነው የሚያሳየው ማለት ነው። ኢንሻአላህ።
ምናልባት የመጨረሻ ሀሳብ ልስጥ ብዬ ነው። እንግዲህ አሁን በነገራችን ላይ ይሄ ሀሳብ እዚህ ጉባኤዎቹም ጋር መነሻው ኢየሱስ ነው ማለት የኢየሱስ ያለን አመለካከት ነው። መጀመሪያ አምላክ ነው ከተባለ በኋላ ከዛ ስለ መንፈስ ቅዱስ ከተወራ በኋላ ደግሞ ትንሽ ቆይቶ ደግሞ ታውቃላችሁ ኢየሱስ ማነች ማርያም ራሱ በካቶሊክና በዚህ በሌላው አካል መካከል ባለው ልዩነት ማርያም ጋር ትልቅ ጭቅጭቅ ነው የፈጠረው እንደምታውቁት ማለት ነው። እና አምላክስ ከእሷ ምንድን ነው የወሰደው? ስጋዋን ነው የወሰደው? እንዴት ነው? በቃ ይሄን ሀሳብ ለመረዳት ከዛ ደግሞ Mariology የሚባል ነገር አለ። ያው የኢየሱስን ማርያምን የማምለክ ነገር ማለት ነው። እና ይሄ እሷ ማድረጋለችም የሚል አስተምሮ አለ ታውቃላችሁ፣ ጥቅስ ባይኖረውም ማለት ነው። እና እሷንም ልክ እንደ የሆነ በግልጽ የተጻፈ ነገር አምልኮ ነገር ባናገኝም አንዳንድ ቦታ ላይ ነገር ግን እሷን almost ከአምልኮ ጋር ከአምላክ ጋር ያላት ግንኙነት በጣም የጠነከረ ነው። በቃ ማለት አምላክን የወለደች ስለሆነች ይቸግራቸዋል እሷን ዝቅ አድርጎ መመልከት ማለት ነው። በተለይ ኦርቶዶክሱ አምላክን የወለደች ነች ብሎ ከተባልክ ከዛ እሷን እንዴት አድርገህ ነው አምላክን የወለደች ነች ብለህ ደግሞ ለእሷ የሆነ ዝቅ ያለ እይታ ሊኖርህ አይችልም። ግልጽ ነው አይደል? እና አይቆምም ጉዳዩ በቃ ሌላ ፍትጊያ ደግሞ ፈጥሯል ማለት ነው። ስለዚህ ዞሮ ዞሮ ነጥቡ የሚነሳው ከኢየሱስ ነው። ከዛ በኋላ እንዳየነው በመንፈስ ቅዱስ ላይ ሄደ፣ ከዛ ማርያም ጋር ሄደ። እንዲህ እንዲህ እያለ ነው እርስ በራሳቸው እንትን ያመጣው። እና ይህንንም ሀሳብ የሚያመጡት ሰዎች አንድ ወንድሜ ሲጠቅስ ነበረ ቅድም። ለምሳሌ ዮሐንስ 1:4 ላይ ቃልም ስጋ ሆነ የሚለው እንዴት ነው ቃል ስጋ የሆነው የሚለው ላይ ይጨቃጨቁ ነበረ። ቃልም ስጋ ሆነ የሚለው ዮሐንስ 1:14 ላይ ያለው ተለውጦ ነው ቃሉ ስጋ የሆነው ወይስ ሳይለወጥ ነው ተዋህዶ ነው? እሱን ይጨቃጨቁበታል። አይ እንደዛ አይደለም ተለውጦ ነው ብለው የሚሉ የነበሩ ሰዎች ተወግዘዋል። ተለውጦ አይደለም ተዋህዶ ነው፣ ተዋህዶ ነው ቃልም ስጋ የሆነው። ቃል ማለት ያው እግዚአብሔር ወይም ደግሞ ኢየሱስ በስጋ ከመሆኑ በፊት ወደ ስጋ ከመቀየሩ በፊት የነበረው መለኮታዊ እንትኑ ማለት ነው። ስለዚህ ስጋ ቃልም ስጋ ሆነ ሲባል የሚለውን እንትን ይፈስሩታል ማለት ነው። ያን እዛ ተፍሲር ላይ ይጨቃጨቃሉ ማለት ነው ባጭሩ። ስለዚህ ማስረጃ ብለው የሚጠቅሷቸው ነገሮች አሏቸው። ከሁለቱም ወገን አለ። ብዙ ጊዜ አንዳንዶቹ ናቸው ብዙ በተለይ ከእነዚህኞቹ ወገን አንዳንድ ቦታ ላይ ዝም ብሎ የሚቃወሙበት ጊዜ ይኖራል። ግን ማስረጃ የማያቀርቡበት ጊዜ ይኖራል። ግን ችግሩ ምንድነው? ማስረጃ እጥረት አይደለም። አሁን ችግሩ ማስረጃ ለሁለቱም ወገን የሚሆንበት ጊዜ አለ። አንድ ጥቅስ ጠቅሰውም የሚከራከሩበት ጊዜ ማለት ነው። ከዛ ያሸነፈው አካል ውሳኔውን ይወስናል ማለት ነው እንጂ አንደኛው ሌላ ጥቅስ ይሄኛው ሌላ ጥቅስ አምጥቶ አይደለም። ቅድም አብዱልከሪም መጀመሪያ ላይ ሲያነሳው ነበረ ጥበብ በሚለው ጉዳይ ማለት ነው። ስለዚህ ኢየሱስን እንደሚመለከት ይረዳሉ። ነገር ግን አይ እንደገና ብለው ደግሞ ሌላ ተፍሲር ወይም ሌላ ትርጓሜ ስለሚሰጡት ነው እንጂ ጥቅስ አጥተው አይደለም ያለ ማለት ነው። ኢንሻአላህ።
ጀዛከላህ ኡስታዝ። እሺ ኡስታዝ፣ ምናልባት ኡስታዝ ወሂድ ከተመቸህም reflection መስጠት ይችላል። የሚመቸህ ቦታ ላይ ከሆንክ።
ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱህ። አቡ ሱሀይብ።
እንዴት ናቸው? ያጀማ ሰላም ነው አልሐምዱሊላህ። አንድ እንትን ያው ጥያቄ ከዚህ ጋር በተያያዘ እንደምታውቁት ከጉባኤዎቹ ያው ጉባኤዎች ላይ እየተወራ ስለሆነ ጉባኤው ላይ ከመድረሱ በፊት እነዚህ ሰዎች እንትን አላቸው፣ ወደኋላ backdated ሆኖ የሚነገር ነገር አላቸው። በአንደኛው ክፍለ ዘመን፣ በሁለተኛው ክፍለ ዘመን እየተባለ over time የኒቅያ ጉባኤ ላይ ከመድረሳቸው በፊት ያለ back history ያላቸው የእነዚህ አካላቶች ማለት ነው። ነገር ግን ይሄ ነገር ከትክክለኛ የኢየሱስ ክርስቶስ ተከታዮች ሐዋርያቶች ጋር missing link የተፈጠረበት የቱ ጋ ነው? ማለት ትክክለኛ የኢየሱስን አስተምህሮ የያዙት አካላቶች ጋር መለያየቱ የቱ ጋር ነው የተፈጠረው? ምናልባትም አንደኛው ሁለተኛው ክፍለ ዘመን ላይ ካለው ግንኙነት ጋር ማለት ነው። ጉባኤው ላይ የመጡትን አካላቶች ስታዩቸው አንደኛው ክፍለ ዘመን ላይ፣ ሁለተኛው ክፍለ ዘመን ላይ ተመሳሳይ ሀሳብ ያላቸው ሰዎች call ማድረግ ይቻላል፣ ማለት ማያያዝ የሚቻሉ ሰዎች አሉ። የቱ ጋ ነው የተለያዩት የሚል ምናልባት እንትን ካለው ማለት ነው፣ relation ካለው ከተወራው ርዕስ ጋር።
መርሐባ፣ ጀዛከላሁ ኸይራ። ምናልባት ባለፈው live ላይ የተወሰነ ለማየት ሞክረን ነበረ፣ አጋጣሚ ከነበርክ ማለት ነው። እና ይሄ ከመጀመሪያው 100 ክፍለ ዘመናት ላይ Ante-Nicene በሚለው ያነሳ ነው። የኒቂያ ጉባኤ ከመምጣቱ በፊት፣ ጉባኤ ያስፈለገው 300 ዓመት ቆይቶ ነው። ጉባኤ ከማስፈለጉ በፊት የነበሩ አቋሞች ምንድን ነበሩ? በተለይ እነዚህ Ebionites የሚባሉ እነማን ናቸው? በዋናነት በተለይ መጀመሪያው 100 ክፍለ ዘመን ላይ የነበሩ፣ በጣም ለኢየሱስ ቅርብ የነበሩ Marcionites እነማን ነበሩ? Nazareans እነማን ነበሩ የሚለውን፣ እነኚህ የመጀመሪያዎቹ 100 ክፍለ ዘመናት ላይ የነበሩ፣ አንዳንዶቹ በትክክልም ሐዋርያቶቹ ጋር የተማሩ፣ ሐዋርያቶችን የሚያውቁ በቅርበት ሰዎች ናቸው። ግን አሁን ላለው ለክርስትናው ዓለም እንደ መናፍቅ ወይም እንደ ሀራጥቃ፣ እንደ heresy የሚታዩ ናቸው። So አሁን በተለይ እንደዚህ አይነት historical ክስተት ላይ exactly turning point ኡ ይሄ ነው አትለውም። ያው በብዛት በጊዜ ሂደት ነው shift እያደረገ፣ bend እያደረገ የሚመጣው። ነገር ግን ለምሳሌ ባርት ኤርመን ይዘረዝራቸዋል። የመጀመሪያዎቹ 100 ክፍለ ዘመናት ላይ የነበሩ አመለካከቶች በጊዜ ሂደት በተለያዩ አስተምህሮቶች እየተዋጡ የጠፉ ማለት ነው። So ክስተቱ የሆነ ጊዜ ላይ ወይም የሆነ time ላይ በአንድ ጀንበር pop out አድርጎ ሊጠፋ የሚችል ላይሆን እንደሚችል ይጠበቃል። ያው history እንደዛ ስለሆነ ማለት ነው። ነገር ግን በተለይ ከመጀመሪያዎቹ 100 ክፍለ ዘመናት በኋላ በተለይ አንድ ነገር oral tradition፣ በተለይ አብዛኛው በቃል ነው የሚተላለፈው። Oral tradition በጊዜ ሂደት መልእክቶቹ በተለያዩ ሰዎች አንደበት ላይ እያረፈ በሄደ ቁጥር በሂደት እየተዛባ እየተዛባ እንደሚሄድ ግን ግልጽ ነው፣ ይጠበቃል እንደዛ። ለምሳሌ ቀላል example እንስጥና ምናልባት ትምህርት ቤት እያለን እናንተ ገጥሟችሁ ከሆነ አላውቅም፣ እኛ የገጠመንን ልንገራችሁ። መምህሩ እንዴት አንድ ክስተት የተለያዩ ሰዎች ጋር ሲደርስ እንዴት እንደሚዛባ ሊያስተምረን ፈለገና 10 ተማሪዎችን ወደ ውጭ አወጣ። አንድ ተማሪ እንትን ላይ blackboard ኡ ጋር አቆመው ማለት ነው። ከዛ በኋላ ምንድን ነው ያደረገው? ይሄኛው ለዚህኛው ለቆመው ተማሪ ተማሪዎቹ ባሉበት ምን አደረጋቸው? አንድ ሀሳብ ነገረው ማለት ነው። ከዛ 10ዎቹ ተማሪዎች አንድ ባንድ እየገቡ አንደኛው ተማሪ ሲገባ ለዛኛው ተማሪ ይነግረዋል። ያኛው ተማሪ የሰማውን ለተማሪዎች አስተላልፍ ይባላል። መጀመሪያ ላይ ሀሳቡ ትንሽዬ deflection አለቻት፣ ግን ያስተላለፈው መልእክት ከሞላ ጎደል ጭብጡን ይዘነዋል ማለት ነው። ተመሳሳይ ነው። ከዛ ይሄኛው ደግሞ ይሄኛውን ሀሳቡን ለሁለተኛው ተማሪ ያስተላልፋል። ሁለተኛው ተማሪ የሰማውን ደግሞ መጥቶ ያመጣል ማለት ነው። ሶስተኛው ተማሪ፣ አራተኛው ተማሪ እያለ ሲሄድ ሀሳቡ በተወሰነ ደረጃ distort እየሆነ distort እየሆነ፣ አዎ፣ አቡ ስራ አስቀምጥሳል፣ Chinese Whisper በሚል ታገኙታላችሁ። YouTube ላይም አለ፣ የተለመደ ነው። So ይሄን መምህሩ ምንድን ነው ለእኛ demonstrate ማድረግ የፈለገው? 10ኛው ተማሪ ላይ ሲደርስ completely መጀመሪያ የሰማነው ታሪክ ሳይሆን ሌላ ታሪክ ነው የመጣው። Completely ሌላ ታሪክ መጣ። ይሄ የሆነበት ምክንያት ምንድን ነው? አንድ ትርክት በቃል በተለይ orally ሲተላለፍ ብዙውን ጊዜ ሰዎች ጋር በሚደርስበት መልኩ በሚደርስበት ጊዜ ሀሳቡ በተወሰነ ደረጃ Shape ኡን እያጣ፣ ቅርጹን እያጣ፣ ቅርጹን እያጣ መጨረሻ ላይ original የሆነው content ኡን እስኪጠፋ ድረስ ሌላ ሰው ሲያስተላልፈው ተዛብቶ ይደርሳል ማለት ነው። ይሄ human nature ነው፣ expect የሚደረገው ማለት ነው። ለዛ ነው አባቶች ሲተርቱ በቃል ያለ ይረሳል፣ የተጻፈ ይታወሳል ነው እንደዚህ ይላሉ። እና ብዙን ጊዜ ይሄ አይነት problem ስለነበር የዛን ጊዜ ከነበረው የስነ ጽሁፍ መዳከምም ጋር በተያያዘ አብዛኛው ትምህርት orally ም ስለነበረ በዛ መልኩ የሚተላለፈው ትምህርት original ይዘቱን እያጣ bend እንዳደረገ expect ይደረጋል። ትክክልም ነው። ጉባኤ ያስፈለገበት time critical time ስለሆነ ነው እንጂ እስከዛ ድረስ የነበሩ ልዩነቶች ሳይኖሩ ቀርተው አይደለም። በርካታ ወንጌላት አሉ፣ በርካታ አስተማሪዎች አሉ። Even የሐዋርያት ስራ ላይ በርካታ ልዩነቶችን በሐዋርያቶች መካከል የነበሩ፣ በሐዋርያቶች መካከል ነው፣ can you imagine፣ የነበሩ ልዩነቶችን ሳይቀር ሉቃስ መዝግቧት ታገኙታላችሁ። ጳውሎስ ከሐዋርያት ጋር የነበረውን መቀያየም፣ መከፋት፣ እንደዚህ አድርገውኝ፣ እንደዚህ ሆነው እነሱ እንደዚህ የሚልባቸው ቃላት ሳይቀር ሐዋርያት ስራ ውስጥ አሉ። You can imagine ምን አይነት difference ኦች እንደነበሩ ማለት ነው። Ebionites የመጀመሪያዎቹ 100 ክፍለ ዘመናት ውስጥ ነበሩ። ጳውሎስ ግን ሐሰተኛ ግለሰብ ነው ብለው ያምኑ የነበሩ ሰዎች ናቸው። እንዲህ አይነት ሰፋፊ ልዩነቶች በመጀመሪያዎቹ 100 ክፍለ ዘመናት ላይ ከነበሩ በጊዜ ሂደት እነዛ reality ዎች እየጠፉ በመካከል ደግሞ ጠንካራ መምህር ካለ፣ ማለት ምንድን ነው አፎን ጠንካራ ተማሪ ካለ ትምህርት ይሰራጫል። ገብቶሃል? ለምሳሌ ታዋቂ ሁነህ አንተ በጣም ትልቅ ዓሊም ሁነህ ነገር ግን ተማሪዎችህ ደካማ ከሆኑ እውቀቱ አንተ ጋር ነው የሚቋረጠው። ነገር ግን ከአንተ የማይተናነሱ ጠንካራ ተማሪዎችን ካፈራህ ግን የገሌ ተማሪ በሚል ያንተ አስተምህሮ ወይም ያንተ የመምህርነት ዝናህ ሳይከስም ትምህርት ይተላለፋል ማለት ነው። እነኚህ አካላት በተለያየ አጋጣሚ ጠንካራ የሆኑ ከእውቀትም ጋር ተያይዞ እነዛን መገዳደር የማይችሉ ወይም ይሄ ከነገስታትም ቅርበት አንጻር ሊሆን ይችላል። በተለያየ አጋጣሚ እነ አርዮስ የነበሩበትን ጊዜ የምታውቁት ነው። በጣም ጠንካራ የነበረ የ Roman Empire የነበረበት ጊዜ ነው። የሆነ ሰዓት ላይ politically ም ጊዜ አንተ ጋርም ሳይሆን ቀርቶ ከተደቆስክ በዛው ትምህርትህ ተቀብሮ ይቀራል ማለት ነው። አሸናፊው ኃይል ምንጊዜም ታሪክ የሚጻፈው ባሸነፈው አካል ነው እና አሸናፊው ኃይል ታሪኩን እየጻፈ የሚያምንበትን ነገር እያሰረጸ ቀኖና እያደረገ ይቀጥላል ማለት ነው።
አዎ፣ ባለፈው already ስለዳሰስናቸው ምናልባት የተለያዩ እንትኖች ነበሩ። ያው time ም ሊቀመጥለት አይገባም ብዬ አስባለሁ። ግን ምናልባት በደንብ ለማወቅ ስለነሱ የፕሮፌሰር ባርት ኤርማን የ Lost Christianity፣ እንደገና ደግሞ በአንደኛው ክፍለ ዘመን አሁን በዚህኛው በተለምዶ አሁን ባለው ክርስትና የተወገዙ የክርስትና አንጃዎች ብለው የጻፏቸው መጽሐፎች አሉ። ስለዚህ እነሱን ሊያውም የጻፏቸው መጽሐፎች እኮ ቅድም ያህያ እንዳለው ሰዎቹ የጻፏቸው መጽሐፎች ሀሳባቸው የለም ማለት ሌሎች ሰዎች ለእነሱ መልስ የሰጡበት ነው ያለው። አሁን ስለ Ebionite ብናወራ፣ ስለ ሌሎቹ አሁን ካለው ከክርስትና ጋር የሚቃረኑ ሀሳብ ያላቸው ሰዎች ሀሳብ ብናወራ እነዚህ ሰዎች ስለ እነሱ መረጃ ያገኘነው ከተቃዋሚዎቻቸው ናቸው፣ አሁን ካሉት ሰዎች ከአሸናፊዎቹ ማለት ነው። ስለዚህ በትክክልም even አቋማቸውን በትክክል አንጸባርቀዋል ወይ? ልክ አንዳንድ ቀን ውይይት ላይ አይታችሁ ታውቃላችሁ። አንድ ሰው የሆነ ጥያቄ ስትጠይቁት ጥያቄው ሲከብደው ምን ያደርጋል? ያልጠየቃችሁትን ጥያቄ ራሱ ይፈጥርና ከዛ መልስ ይሰጣችኋል። ስለዚህ የእናንተ ጥያቄ ቦታው ላይ ያለ ሰው ብቻ ነው የሚረዳው። ቦታው ላይ የሌለ ሰው ግን ከጊዜ በኋላ እንትና እኮ እንደዚህ ብሎ ጠይቆ እንደዚህ ብሎ መለሰለት ሲባል አሃ ለካ ተሳስቶ ነበር ብላችሁ ትላላችሁ፣ አሁን ስታዩት ማለት ነው። ስለዚህ even በጥያቄያቸው አቋማቸው እንደዛ ነበር ወይ የሚለውንም ነገር ለመረዳት ራሱ አስቸጋሪ ነው፣ የራሳቸውን ነገር ስለማናገኝ ማለት ነው። ስለዚህ በአንደኛው እስከ ሁለተኛው ክፍለ ዘመን በተለይ አጠቃላይ እስከ ሶስተኛው ክፍለ ዘመን ያሉ መጽሐፍቶችን Early Christianity፣ Lost Christianity ያሉ ሀሳቦች ላይ በደንብ ብታነቡ ይሄ ሀሳብ ማገናኘት ይቻላል፣ joint ማድረግ ይቻላል። ቦታው እንዳለው ቅድም በሀሳብ ነው የሚሄደው። እንደዚህ አይነት ነገሮች ከጊዜ ብዛት የሚፈልጉ ነገሮች ናቸው። በአንድ ቀን ተነስቶ ሀሳብ የሚቀየርበት አይደለም። 325ም ላይ ጉባኤው ያስመጣቸው ምክንያት ዝም ብሎ በ324 ላይ ወይም በ323 ላይ የሆነ ሰው ሀሳብ አምጥቶ አይደለም። ከዛ በፊት የነበሩ ሀሳቦች መሆናቸውን በደንብ የምትረዱት በአንደኛው ክፍለ ዘመን ጀምሮ የነበራቸው አቋሞችን ስታዩ ነው። አንደኛው ገና አንደኛው መቶ ዓመት ውስጥ ጀምሮ ማለት ነው። ስለዚህ በተለይ ካለመጻፉ ጋር Even if አሁን ትልቁ ችግር ሌላው ማስተዋል ያለባችሁ ነገር ምንድን ነው? ለምሳሌ ወንጌላትም ይሁን አዲስ ኪዳን ላይ ያሉ እንትኖች ኢየሱስ ካረገ ከ33 ዓመት በኋላ፣ በ33 ዓመት ነው ያረገው። ስለዚህ እስከ 100 ባለው ጊዜ ውስጥ ነው በአብዛኛው ተጠናቀዋል ተብለው የሚባለው። Okay፣ ተጠናቀዋል እንኳ ተባለ አይደለም። Okay፣ ግን ከመባል ውጭ ግን ምንም እንትን የለም ማለት manuscript evidence የለም። ለምሳሌ በአንደኛው ክፍለ ዘመን ተጽፏል ብለው ለማለት የሚያረጋግጡባቸው ብዙ መንገዶች አሉ። የጽሁፉን ሁኔታ ያሉ ወይ ይዘቱን ማለት ለምሳሌ አሁን በዶክተር አብይ ጊዜ ነው ስልጣን ያለ ነው። ስለዚህ አንድ ሰው መጥቶ አሁን በአሁን ሰዓት ላይ መለስ እንደዚህ ብሎ ምናምን ብሎ ቢያወራ ሊሆን አይችልም፣ መለስ ስለሞተ ማለት ነው። ስለዚህ ከታሪኩም ውስጥ እዛ ወንጌላት ውስጥ ወይም ደግሞ አጠቃላይ New Testament ላይ ከተጻፉ ታሪኮች ውስጥ በዓለም ላይ የተከሰቱ ነገሮችንም የተናገረበት አለ። ለምሳሌ ኢየሩሳሌም ጋር በተያያዘ ወንጌላቶቹ የጻፉት ነገር አለ፣ መፍረሷ ምናምን ጋር በተያያዘ ማለት ነው። ስለዚህ ከዛ ከዛ አንጻር okay በዚህ ጊዜ የሆነ ታሪክን ከጠቀሰ okay በዚህ ጊዜ ተጽፏል ማለት ነው የሚለውን ነገር calculate ያደርጋሉ። ከዛ ውጪ ግን manuscript evidence ተገኝቶ በአንደኛው ክፍለ ዘመን የተጻፉ እንትኖች የሉም፣ ወንጌላት የሉም፣ ምንም አይነት ወንጌላት የሉም። ምንም አይነት የ manuscript evidence የላቸውም። ሁለተኛውም ላይ ያላቸው በጣም ብጥስጣሾች ናቸው። በጣም ብጥስጣሽ ሲባል በጣም ትንንሽ ማለት ነው። የሆነ አንድ ቃል፣ ሁለት ቃል፣ ሶስት ቃል something እንደዛ። በአብዛኛው ያላቸው መች ነው? ከ350 በኋላ ነው። ይሄ Sinaiticus እና Vaticanus የሚባሉት ማለት ነው። እነዚህ በጥራዝ መልክ የተዘጋጁት ማለት ነው። በኋላ ነው። ምናልባት እንኳ መጀመሪያ እንኳ ቢኖራቸው ምናልባት በጥራዝ መልክ ላይኖራቸው ይችላል። ሁሉም በተለያየ በተለያየ ቦታ ሊኖር ይችላል። ግልጽ ነው። ግን በአንድ ወጥ ጥራዝ የተዘጋጀው ግን ከ350 በኋላ ነው የምናገኘው። ስለዚህ ከዚህም ከዚህም አንጻር ጽፈው ነበረ እንደዚህ ብለዋል ከማለት የዘለለ እነዛ ያሉትን ነገር ማግኘት እስካልቻልና ያንን ነገር ማረጋገጥ እስካልቻልን ድረስ turning point ኡን በትክክል ለማግኘት ያስቸግራል ብዬ አስባለሁ። ስለዚህ በአጠቃላይ ግን ቅድም እንደተባለው ታሪካቸውን ወደኋላ ሄዶ ማንበቡ የተሻለ ነው። አዲስ ሀሳብ አይደለም ነው፣ በቃ አዲስ ሀሳብ አይደለም። አሁን አንዳንድ እኛ የምናነሳቸው ሀሳቦች ኢየሱስ ከኒቅያ ጉባኤ በፊት ሲነሱ የነበሩ ሀሳቦች፣ እኛ የምንጠይቃቸው ጥያቄዎች ከኒቅያ ጉባኤ በፊት ሲጠየቁ የነበሩ ናቸው። ከዛም በኋላ ደግሞ ከኒቅያ ጉባኤም በኋላ ደግሞ አሁን ባየናቸው ጉባኤዎችም ላይ የነበሩ ጥያቄዎች still እስካሁን ያጨቃጨቃቸውና በመካከላቸው ኪላፍ የፈጠረባቸው ጉዳይ ስላሴ ዙሪያ ላይ ያሉት እነዚህ ኢየሱስ ከአብ ጋር ያለው ዝምድና፣ ከማርያም ጋር ያለው ዝምድና ነው። እንዴት አድርጎ ወደ ሰው ሰውም ነው አምላክም ነው የሚለው ነገር ላይ still ያልተፈታና እንደዛ እያጨቃጨቃቸው ያለው ጉዳይ ያ ነው።
አብዱልከሪም ምናልባት ኢንሻአላህ ያው finalize ብታደርገው መልካም ነው። ኢንሻአላህ ወደ 5 ሰዓት የተጠጋ ስለሆነ እኛን ለማሰናበት ማለት ነው። እናንተ ቀጥል ትችላላችሁ።
አዎ፣ አይ ምናልባት ያው በአንድ ወይም በ2 ደቂቃ ውስጥ ዋና እንትኑ ያው እናንተው እንትን ስላላችሁት ጠቅለል ብታደርጉት።
አቡ ስራ ተፈضل።
መርሃባ ብስሚላህ። እንግዲህ ዛሬ ያየነው ፕሮግራም አጠቃላይ የቤተ ክርስቲያን ጉባኤዎችን የተወሰኑትን በስም mention አድርገን ዋና የሚባሉትን ግን አንድ አራቱን አይተናል። የመጀመሪያው ኒቅያ ጉባኤ ባለፈው አይተን ዛሬ እንዲሁ ገረፍ አድርገነዋል። የኒቅያ ጉባኤ በአጭሩ በ325 የተደረገ ነው። በ325 ላይ አርዮስ የሚባል ሰው ኢየሱስ ፍጡር ነው ብሎ ስለተናገረ ያ ጉባኤ አስፈለገ ማለት ነው። ስለዚህ በዛ ጉባኤ ላይ ኢየሱስ ፍጡር አይደለም ከእግዚአብሔርም ጋር ከመጀመሪያ ጊዜ ጀምሮ ነበረ ብለው መጨረሻ ላይ ወሰኑ ማለት ነው። ሁለተኛው ጉባኤ 381 ነው። የቁስጥንጥንያ ጉባኤ ይባላል። በዚህ ጉባኤ ዋና ትኩረት የነበረው መንፈስ ቅዱስ ነው። አብሮ በተጨማሪ ኢየሱስ አምላክ እንጂ ሰው አይደለም ብሎ የተቃወመ ሰው ነበረ። አምላክ እንጂ ሰው አይደለም። ይህም በደንብ አስተውሉ። አምላክ ነው ግን ሰው ግን አይደለም ብሎ ማለት ነው። አይ ኢየሱስ አምላክም ነው ሰውም ነው ብለው ጉባኤው ወሰነ ማለት ነው። ሁለተኛ መንፈስ ቅዱስ ፍጡር ነው፣ ከአብና ከወልድ ያነሰ ነው ብለው የተናገሩ ሰው ነበረ። ማን? መቅዶኒዎስ የሚባል፣ እሱንም አወገዙት ማለት ነው። ስለዚህ አይ መንፈስ ቅዱስ ከአብም ከወልድም ጋር እኩል ነው ብለው ወሰኑ ማለት ነው። ሶስተኛ እዚህ ጉባኤ ላይ ወልድ የተዋሃደው ወልድ ቃልም ስጋ ሆነ ስለሚል በማርያም ማህፀን መጥቶ የተዋሃደው ስጋ የአዳም ስጋ ነው ወይስ ሌላ ስጋ ነው በሚለው ላይ ሌላ ስጋ ነው የተዋህደው እንጂ የአዳምን ስጋ አልተዋህደም ብሎ የሚል ሰው ነበረ። የአዳምን ስጋ ካልተዋህደማ ያው አላዳንንም የሚል argument አምጥተው እነዚህኞቹ አይሆንም፣ ሌላ ስጋ አይደለም፣ የአዳም ስጋ ነው፣ የአዳምን ኃጢአት ሊያድንልን የሚችለው የአዳምን ስጋ ሲዋሃድ ነው የሚል argument አምጥተው ተቃወሙት ማለት ነው። ስለዚህ በዚህ የቁስጥንጥንያ ጉባኤ ይሄ ነው የተደረገው በ381 ነው። ኤፌሶን 431 ላይ የተደረገ ጉባኤ ነው። እዚህ ላይ ደግሞ ሁለት ነገሮች ናቸው። Okay፣ ኢየሱስ አምላክ ነው ተባለ። ግን አምላክ ነው ሲባል ከመወለዱ በፊት በቃልነት ደረጃ ነበረ። በኋላ ደግሞ ስጋ ሆኖ መጥቷል። ስለዚህ ኢየሱስ ባህሪው አንድ ባህሪ ነው ያለው ወይስ ሁለት ባህሪ ነው ያለው በሚለው ላይ ጭቅጭቅ ተፈጠረ ማለት ነው። ንስጥሮስ የሚባል ሰው ኢየሱስ ሁለት ባህሪ ነው ያለው ማለት ስቃዩን መከራውን የቀመሰው ስጋው ነው፣ መለኮቱ አልተካፈለውም። እነዚህን መከራዎች ሰው ሰው የሚሸቱ ነገሮችን በሙሉ ያደረገው ሁለት ባህሪ ስላለው ነው፣ መለኮቱ እነዚህን ባህሪዎች አልተካፈለም ብሎ argue አደረገ ማለት ነው። ከዛ እነዛኞቹ ደግሞ ነው መለኮቱ እነዚህን ነገሮች ካልተካፈለ አላዳነንም የሚልም argument አመጡ ማለት ነው። ሁለተኛው እዚህ ጉባኤ ላይ የተደረገው የማርያም ጉዳይ ነው። ማርያም ሰብአዊ እናቱ ነች ማለት ለኢየሱስ ማለት ነው። ምክንያቱም አምላክ ነው ተብሏል በቀደሙት ጉባኤዎች ላይ። ስለዚህ የአምላክነቱ አይደለችም። ስለዚህ ማርያም ሰብአዊም እናት ነች፣ የአምላክነቱ ግን እናት አይደለችም። እንዲሁ ዝም ብላ ማለፊያ ነገር ነች። በቃ የሆነ በምንድን ነው የሚባለው ውሃ በቦይ እንደሚያልፈው ቃል የሚባለው ነገር በማህፀን አልፎ ነው አምላክ የመጣው። ስለዚህ እሷ አምላክ አትባልም፣ sorry ወላዲተ አምላክ አትባልም ብለው argue ያደረጉ እነ ንስጥሮስ አይ እሷ ወላዲተ አምላክ ነች ብለው ተከራከሩ ማለት ነው እነ ሌሎቹ። የመጨረሻው የኤፌሶን ጉባኤ ነው። አራት sorry የኬልቄዶን ጉባኤ ነው። 451 ነው። እሱ ላይ ደግሞ አውጣኪየስ የተባለ ሰው ነው። ይሄም የንስጥሮስን ሀሳብ በተለያየ መልክ ቀባብቶ ነበር ያመጣው። የመለኮቱ እና ስጋው እንዴት ነው ተቀላቅለዋል አልተቀላቀሉም የሚል ጭቅጭቅ ተፈጠረ ማለት ነው። ማለት አሁን ከላይ የነበረው ማለት ነው። Okay አንድ ናቸው ካልን በባህሪ ሁለት ናቸው ብሎ ያሉ ሰዎችን አይ በባህሪ ንስጥሮስ በባህሪ ሁለት ነው ብሎ ነበር ኢየሱስን ስጋና sorry ቃልና ስጋ በባህሪ ሁለት ናቸው በአካል አንድ ናቸው ብሎ ነበረ። ከዛ እሺ በባህሪ ሁለት ከሆኑ ያ መለኮትና ስጋው ተቀላቅለዋል ወይስ አልተቀላቀሉም በሚል ጭቅጭቅ ተፈጠረ። የስጋና የመለኮት ባህሪ ተቀላቅለዋል ወይስ እንዴት ተጠፋፍተዋል፣ አንዱ አንዱን አጥፍቶታል ወይስ አላጠፋውም በሚል ማለት ነው። ከዛ ተዋህዶዎች ተዋህዶ ነው ብለው አልጠፋም ተዋህዶ ነው ብለው ተከራከሩ። እነ አውጣኪዮስ ደግሞ መለኮት ስጋን ዋጠው ወይም መጠጠው ብለው ነበር የገለጹት። እንደዛ አይነት ገለጻ ነበር የተጠቀሙት እና ስለዚህ የኬልቄዶን ጉባኤ no እንደዛ አይደለም፣ አንድ አካል አንድ ባህሪ ነው ያለው፣ አካሉም አንድ ነው፣ ባህሪውም አንድ ነው ብለው ወሰኑ ማለት ነው። ስለዚህ በአጠቃላይ እነዚህ አራቱ ጉባኤዎች ስንጨምቃቸው በወልድ ላይና በመንፈስ ቅዱስ ዙሪያ የተያያዘ እና በማርያም ጉዳይ ሶስቱ ጉዳዮች ማለት ነው የተያያዙ ጭቅጭቆች እንደነበሩ እንረዳለን ማለት ነው። ባጭሩ።
ጀዛኩሙላህ ኸይር ኡስታዝ አቡ ይስራ፣ ኡስታዝ ያህያ። እንግዲህ ሰፋ ያለ ነው ዳሰሳው። እንግዲህ በጉባኤያት ላይ የተካሄዱት ነገሮች ምንድን ናቸው፣ ለምን ተካሄዱ የሚለውን point በጣም ሰፋ ባለመልኩ ከባለፈው ሳምንት ጀምሮ ዛሬ ላይ ደግሞ ብዙ ስለሆኑ ጉባኤዎቹ ያው summary ውን ያው ግን በተቻለ አቅም ደግሞ ቀለል ባለ ሳይንዛዛም፣ በጣም የሚንዛዛ ነበር እንትኑ ይሄ ጉባኤያቶቹ ግን በጣም አሰልቺ ሳይሆን ያው እየጣፈጠን እየሰማ ነው ነበር እና በጣም ደስ የሚል ነገር ነው። ጀዛኩሙላህ ኸይር። አላህ መልካም ምንዳን ይክፈላችሁ። ኢንሻአላህ next week ም ይኖራል ኡስታዝ ያህያ ወይም አቢስራ ሮብ ቀን ላይ፣ ቅዳሜ አለ regular ኢንሻአላህ። ሌላኛው ርዕስ ቅዳሜ አለ ያው Trinity ላይ፣ ስላሴ ላይ የሚቀጥል። እናንተስ?
ያው ባለፈው የዛሬው ይደረግ ብሎ ስለተወሰነ ነው የዛሬውን ያደረግነው እና ምናልባት ባለፈውም ጠቆም አድርገንህ ነበረ።
ኢንሻአላህ።
ሌላ አንድ ፕሮግራም ልንጀምር ነው እኛና ከእሱ ጋር ምናልባት ተደራራቢ እንዳይሆንብን ነገ የምንጀምረው ሐሙስ ሐሙስ ልንጀምረው ያሰብነው ፕሮግራም ነበር እና የእሱን ፕሮግራም ውሳኔ አላወቅንም። እሱን እናሳውቅሃለን። እሱ ካልጀመርነው ኢንሻላህ እንቀጥላለን። ካልሆነ ግን ለጊዜው ወይ በ2 ሳምንት አንድ ቀን እናደርገዋለን፣ ይሄኛን ማለት ነው። ካልቻለን በዛ እናደርገዋለን። ጀሚላ ነው ጀሚላይ ጀሚል ምናምን። እሺ፣ presentation ኑን በ PDF የት ልናገኘው እንችላለን ያላችሁት ወይ በ inbox አድርገኝና ወይ አድርገኝና እልክላችኋለሁ።
ኢንሻአላህ ምንም ችግር የለውም። ያው የተሰባሰባችሁ ሰዎች ሁላችሁም እንግዲህ ብዙ ነጥቦችን አግኝታችኋል ብዬ ተስፋ አደርጋለሁ። ምናልባት አቡበከር ያው ሌላ የምትሉት ነገር ካለ እስቲ ሀሳብ ስጥ አቡበከር።
ሰዓት ይስተካከል የሚሉ አሉ። ለምሳሌ የቅዳሜውን 3 ሰዓት ይረዝማል የሚሉ አሉ። ቅድም ጀምሮ አይቼ ነበር እንደዚህ አይነት ነገሮችም ምናልባት ወደዚህ ማምጣት የሚቻል ከሆነ ማለታቸው ይመስለኛል። እንደዛ ቢደረግ።
3 ሰዓት ይረዝማል ማለት I think እንዴት የተረተናቸው ይሆን?
3 ሰዓት ማለት አሁን ዛሬ 3 ሰዓት ነው የተጀመረው። ከ3 ሰዓት በፊት ቢጀመር፣ early ቢጀመር ማለታቸው ይመስለኛል። Like ለምሳሌ 2 ሰዓት ተጀምሮ እንደ ቢያንስ እንኳ 2 ከ20 ነው 2:30 እንኳ እንትኑ ቢጀመር 30 ደቂቃ ብዙ ነው። አሁን 5 ሰዓት ነው ለምሳሌ 4:30 ጨረስን እንደማለት ነው። እንደዛ ማለት ይመስለኛል።
ሰዓት ምናልባት ከኢሻ ጋር እንዳይ
Actually እኮ ይሄኛው
አይ 2 ሰዓት ያው ኢሻ አሁን ትንሽ ቀደም ስላለ ተሰግዶ ማለት 2 ሰዓት sharp ባይጀመርም like 2:30 እንኳ መጀመር ይቻላል ነው።
ቀጥል ኡስታዝ።
Like ቅድም tap tap ያላችሁት ነገር እሱ እንኳ ተጀምሮ 2:30 ላይ ቢጀምር እንደዛ ለማለት ፈልጌ ነው። 2:30 ጥሩ ሰዓት ይመስለኛል።
Yeah፣ ብዙ ጊዜ እኮ ያ 3 ሰዓት ላይ ሆኖ እኮ ብዙ ጊዜ ሌሎች ፕሮግራሞች ላይ ብዙ ጊዜ 3 ሰዓት ላይ ጀምሮ ያ ፕሮግራም የሆነ እስኪሄደበት ድረስ ሊሄድ ይችላል። 6 ሰዓት ሊደርስ ይችላል። እንደ topic ሰው ይቆያል እኮ።
እንደ topic ኡ ይወስናል። ልክ ነህ፣ ልክ ነህ።
እናንተ 5 ሰዓት ላይ ስለምታቆሙ ነው ቶሎ እንትን ስለምትሉ
ያው ማለት እኛ አንችልም።
እንጂ ሰው
አሁን እኔ ከ5 ሰዓት 6 ሰዓት maximum 6 ሰዓት ብንቆይ ነው። ከዛ በኋላ ይከብዳል ትንሽ።
አይ ጀዛኩሙላህ፣ በጣም አጠር ባለ ሰዓት በጣም ሰፊ ዳሰሳ ነው የተደረገው። በጣም ደስ ይላል። ደስ የሚል ቆይታ ነው የነበረው።
አዎ፣ ሳይበዛ አንዳንድ comment ኦችን እያየው መልስ እየሰጠው ነው። ሳይበዛ ሲሆን ጥሩ ነው። አንዳንዴ ሀሳቦችን መያዛችሁ ጥሩ ነው። ከዛ በኋላ እናንተ አስፉት። ማለት እያንዳንዱ ጉባኤ ላይ የሆነ ነገር ቢወራ ቢባል ብዙ ነው ጭቅጭቅ። በነገራችን ላይ የ church father ኦቹ ስማቸው ብዛታቸው መመሳሰላቸው እንዳትጠይቁኝ። ስታነቡ note ካልያዛችሁ ራሱ ግራ ሊያጋባችሁ ይችላል። አንዱን ከአንዱ ልታደበላለቁ ትችላላችሁ እና በጣም ብዙ ናቸው እና እያንዳንዱ ጉባኤ ላይ ያሉት ውጣ ውረዶች እና ውይይቶች በደንብ የጉዳዩን ትኩረት በደንብ እንትን ያደርግላችኋል እና ቅድም እንዳልኳችሁ በደንብ አይታችሁ አንብቡት፣ ብታነቡ ጥሩ ነው። ስለዚህ overall መያዝ ያለባችሁ ነገር ምንድን ነው? በቃ በእነዚህ መሰረታዊ በሚባሉት እነዚህ አራት ጉባኤዎች ላይ ስላሴ ላይ ያሉት አካላቶች ሶስቱ አብ ላይ ብዙ ጭቅጭቅ አልነበረም። ማለት አብ ከወልድ ጋርና አብ ከመንፈስ ቅዱስ ጋር እንደገና ደግሞ ወልድ ከማርያም ጋር ያላቸው ጭቅጭቅ ነው። Relationship እንዴት እንረዳው፣ ግንኙነታቸውን እንዴት እንረዳው ነው በቃ እኛ ሁሌ እኛም የምንጠይቀው ጥያቄ ማለት ነው። ስለዚህ እንደዛ ነው እንጂ ሌሎች ጉባኤዎች ግን ነበሩ። በተለይ ከመጽሐፍ ቅዱስ ጋር የተያያዙ የካርትሬጅ ጉባኤ የሚባል አለ፣
ከኔ ነው አብዱልከሪም።
የትሬንት ጉባኤ የሚባሉ ሌሎችም ጉባኤዎች አሉ። እነዛን ግን more ከዚህ ከ theological point ስለማይገናኙ more focus ም አላደረግንባቸውም። በዛም ላይ አልተዘጋጀንም። ግን ሌላ የመጽሐፍ ቅዱስ መጽሐፍቶችን ጋር በተመለከተ ግን ምናልባት ሌላ ጊዜ እሱን ማየት ይቻላል። የመጽሐፍ ይዘቶችን በተመለከተ ማለት የመጽሐፍ ቅዱስ ውስጥ ይሄኛው ስንት መጽሐፍ ቅዱሶች እዚህ ውስጥ ይግባ፣ ይሄኛው እዚህ ውስጥ ይውጣ፣ ይሄ ይውጣ እያሉ የተጨቃጨቁባቸው ጉባኤዎች አሉ። አሁን focus የተደረገው theological point ያላቸውን ነው። Major theological point ያላቸውን እነሱ ነው focus ያደረግነው።
ጥሩ፣ ጀዛከላህ ኡስታዝ። ኡስታዝ ያህያ የምትለው ነገር ካለ?
በእኔ በኩል የለም። ኢንሻአላህ ጨርሻለሁ። ጀዛኩሙላሁ ኸይራን።
ጀዛኩሙላሁ ኸይር። አቡበከር ይሰማል? አቡበከር።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
መዝጋት ነው ያሰብከው አብዱልከሪም? ጠቅለል እናድርገው ነው ሀሳቡ።
አዎ፣ እንግዲህ ጨርሰናል ፕሮግራማችን። ምናልባት ኡስታዝ አልተመቸውም። ከተመቸ ኡስታዝ አሁንም ቢሆን ሀሳብ ካለህ መቀጠል እንትን ማለት ትችላለህ። ምናልባት ኡስታዝ ወሂድ ምናልባት አልተመቸው፣ ካልተመቸው ችግር የለውም። ያው ጠቅለል ያለ ትምህርት ነው። ጀዛኩሙላህ ኸይር ኡስታዞች፣ አትጥፉ፣ እንጠብቃለን።
አንድ ነገር አስተያየት ልስጥ አብዱልከሪም ስለ presentation ኑ።
አዎ፣ ትችላለህ።
Presentation ኑ በጣም ሰፊ እንትን ነው። ነገር ግን ለአይን የሚታይ ትናንሽ slide ኦች ብታዘጋጁ አንደኛ ትኩረትም ይስባል፣ ሁለተኛ ሰዎች የመረጃ ምንጮችንም ያያሉ። እያሳያችሁ በቀላሉ evidence ኦችን ማየት ይችላሉ። ነገ refer ማድረግ ቢፈልጉ screenshot የሚያደርጉ ሰዎች ይኖራሉ ምናምን። እና ትናንሽ የሚታይ ነገር ማለት አይንና ጆሮ አንድ ላይ focus እንዲያደርግ ማለት ነው። ለ brain ም አሪፍ ነው። Memory ላይ save መሆን ይችላል በቀላሉ ማለት ነው። እንትኑን closed በሆነ ንግግር ብቻ ሲሆን አንደኛ ከተወሰነ እንትን በኋላ ትኩረትም ያጣል ሰው ማለት ነው እና ላይደመጥ ወይም የሚፈለገው ነገር ላይደርስ ይችላል። እና ትናንሽዬ የሚታዩ ነገሮች highlighted የሆኑ note ኦች ሊሆኑ ይችላሉ። በማንኛውም መልኩ ስልክም ላይ ሊሆን ይችላል ወይም ታብሌት ላይ ኮምፒውተርም ላይ ሲታይ አሪፍ ነው። እና አይንና ጆሮ አንድ ላይ ሲሆን ያው እንትኑ የመድረስ አቅሙ ሰፊ ስለሆነ ማለት ነው። ችለ ማለት ነው። ቅድምም comment እየጻፍኩ ነበረ በዚሁ ዙሪያ።
ጀዛከላህ።
መርሃባ።
አይ ትክክል ነህ፣ ትክክል ነህ። ኢንሻአላህ እንደዛ ለማድረግ እንሞክራለን። ያው fresh ነን እና ብዙ ብዙ ነገሮችን ያው እየተማርን
ኢንሻአላህ ምንም ችግር የለውም። Actually ባለፈው እኮ ነበረን እና ስለማይመች ነው እንጂ ለመኖር አለ፣ ግን ያን ያህል
እናደርጋለን። አብዱልከሪም፣ አሁን ለምሳሌ እኔ ያዘጋጀሁት ነበረ፣ እኔ የራሴን part ያደረግኩትን፣ ግን እንዳልከው አቡ ኡስማን ነበረ፣ አቡ ምናምን ስሙ አልታየኝም፣ እንዳለው የሆነ ነገር ቢታይ ቢሆን ጥሩ ነው። ግን የተሻለ የሚሆነው even አከፋፈት ምናምን እንኳ ሀቂቃ እውነቱ እንደተባለ ልንሳሳት እንችላለን።
አዎ፣ እሱ ነው problem ኡ።
እንደዚህ አይነት ነገር ስለሚኖር ወይ ለአብዱልከሪም እንልክለትና ሌላ ጊዜ እሱ እያቀረበ እየተናገረ እኛ እሱ እያሳየ እኛ እናወራለን። እኔ አሁን PC ን ከፍቼ ከ PC ላይ ያዘጋጀሁትን slide እያነበብኩ ነው ያወራሁላችሁ። እና መጨረሻ ላይ የሆነ ሰው ቅድም ሲጠይቀኝ እንዳለ ያገኘሁትን ነገር website ኡን የነገርኳችሁ ከዛ አንጻር ነው። ግን እኔ እንዳዘጋጀሁት ሰው ከሚደክም at least እዚህ ጋር ያለውን ነገር ባጭር ባጭሩ ብናስቀምጥ እንዳልከው ጥሩ ነው። ኢንሻላህ ለሚቀጥለው እናስተካክላለን።
አዎ፣ ልክ ነው። አይ ኢንሻአላህ እንደዛ እንልከዋለን፣ እናዘጋጅና slide ኡን ወደ አንተ እንልከዋለን፣ አንተ ተከፍተዋለህ። እንዳለው አናውቀውም፣ basically እንትኑን አናውቀውም፣ ይሄ እንዴት እንደሚሰራ ምናምን። ለዛ ነው ኢንሻአላህ ቪዲዮ ስለሚችል ማለት ነው።
አዎ፣ አስቸጋሪ ነው ቪዲዮ፣ ቲክቶክ specially በጣም እንትን ይላል እና ኢንሻአላህ ምንም ችግር የለውም። ጥሩ እንትን ነው፣ ጥሩ እይታ ነው እና ትምህርቱም ጥሩ ነው። በነገራችን ላይ በጣም ደስ የሚለው። ጀዛኩሙላህ ኸይር የተሰባሰባችሁ ሁላችሁም። አቡበክር ምናልባት በቁርአን ብትዘጋለን።
እሺ ቆይ ከዛ በፊት አብዱልከሪም፣ ጀማ፣ ከዛ በፊት የተለቀቀ ቪዲዮ አለና የተለቀቀ ቪዲዮ አለ፣ የለቀኩት ቪዲዮ አለ። ገብታችሁ ያው ቪዲዮ ተደራሽ ይሁን፣ ያው መልሶች መሰጣት ስለተጀመሩ ቪዲዮዎች ተደራሽ ይሁኑ።
የኡስታዞችን ደግሞ ያው መጀመሪያ እንትን እንዳልኩት ያው አልደግመውም። የኡስታዞችን follow አድርጓቸው፣ የሚያስተምሯቸው አስተምህሮቶች አሉ። እነዚያን ትምህርቶች ደግሞ በደንብ አድርጋችሁ ተከታተሉ ማለት ነው። ወሳኝ ወሳኝ ነገራቶች ስላሉ ማለት ነው። ኢንሻአላህ ይህን ቪዲዮ በደንብ ለማየት ሞክሩ። Copy link አድርጉ፣ tap tap አድርጉ። ምንድነው copy link ምንድነው የሚባለው? Repost አድርጉ፣ like አድርጉ፣ ተጠቀሙበት ነው። በደንብ ይዩትና ተጠቀሙበት። እስልምና ላይ ምን ያህል እንደሚቀጠፍ መታወቅ ስላለበት ማለት ነው። ያንን አድርጉ። ኢንሻአላህ የመጨረሻ ሀሳብ ካለ ሀሳባችሁን አንሱ። ጀዛኩሙላህ ኡስታዞች። ካሌለ ኢንሻአላህ እንቀራና እንትን እንላለን።
የለም፣ ተነስቶ ተዘግቷል።
እሺ፣ አላህ ኸይር ጀዛችሁን ይክፈላችሁ ኡስታዞች። ድምጼ ይሰማል በደንብ አሁን አብዱልከሪም?
ይሰማል።
بسم الله الرحمن الرحيم. قال عيسى ابن مريم اللهم ربنا أنزل علينا مائدة من السماء تكون لنا عيدا لأولنا وآخرنا وآية منك وارزقنا وأنت خير الرازقين. قال الله إني منزلها عليكم فمن يكفر بعد منكم فإني أعذبه عذابا لا أعذبه أحدا من العالمين. وإذ قال الله يا عيسى ابن مريم أأنت قلت للناس اتخذوني وأمي إلهين من دون الله؟ قال سبحانك ما يكون لي أن أقول ما ليس لي بحق، إن كنت قلته فقد علمته، تعلم ما في نفسي ولا أعلم ما في نفسك، إنك أنت علام الغيوب. ما قلت لهم إلا ما أمرتني به أن اعبدوا الله ربي وربكم وكنت عليهم شهيدا ما دمت فيهم فلما توفيتني كنت أنت الرقيب عليهم وأنت على كل شيء شهيد. إن تعذبهم فإنهم عبادك وإن تغفر لهم فإنك أنت العزيز الحكيم. قال الله هذا يوم ينفع الصادقين صدقهم لهم جنات تجري من تحتها الأنهار خالدين فيها أبدا رضي الله عنهم ورضوا عنه ذلك الفوز العظيم. لله ملك السماوات والأرض وما فيهن وهو على كل شيء قدير. ኢንሻአላህ ጀዛኩሙላህ። ሁላችሁም የተከታተላችሁ ሰዎች አላህ በሰማንበት የምንጠቀም ያደርገን። አላህ ኡስታዞቻችንም ኸይር ጀዛ ይክፈላቸው።